ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ የሚደርሰው ዳጉ ፕሮግራማችን ተጀምሯል። ዛሬ በዳጉ ፕሮግራማችን ስለ ሰብአዊ እርዳታ አቅርቦት ነው የምንወያየው። በተፈጥሮና እንዲሁም በሰው ሰራሽ ምክንያቶች ለአደጋ የተጋለጡ ዜጎች እንደ ሀገር በምን ሁኔታ ላይ ይገኛሉ፣ የእርዳታ አቅርቦት ውስጥ ምን ይመስላል ስንል ውይይት የምናደርግ ይሆናል። በዚሁ ጉዳይ ላይ አብረውን ቆይታ የሚያደርጉት አቶ ነሲቡ ያስን ናቸው። የኢትዮጵያ አደጋ ስጋት ኮሚሽን ምክትል ኮሚሽነር ናቸው። አቶ ነሲቡ እንኳን ደህና መጡ። ተመልካቾቻችን በያላችሁበት ሆናችሁ የዛሬ ዳጉ ፕሮግራማችንን በመከታተል በስልክ መስመራችን 011 551 2080 በመደወል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ ልትጠይቁ ትችላላችሁ። የወይንሸት ተስፋዬ እናንተን የስልክ መልእክቶች ታስተናግዳለች። እንዲሁም እኔ ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ። መልካም አቶ ነሲቡ በድጋሚ ስለመጡ እያመሰገንኩኝ በቀጥታ እስቲ ስለ ችግሩ ከማውራታችን በፊት የአደጋ ስጋት ስራ አመራር ማለት ምን ማለት ነው፣ ምን ምን ስራዎችን ነው የሚያካትተው የሚለውን ባጭሩ እኔ።
መልካም፣ እኔም ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ የአደጋ ስጋት ስራ አመራር ማለት ሂደት ሆኖ በውስጡ በርካታ ነገሮችን የያዘ ነው። የአደጋ ስጋት ስራ አመራር ሂደት ነው። በውስጡ የአስተዳደር ጉዳዮችን፣ ፖሊሲዎችን፣ ስትራቴጂያዊ ማዕቀፎችን፣ የህግ ማዕቀፎችን ተግባራዊ የሚደረግበት ሂደት ነው። እንግዲህ የአደጋ ስጋት ስራ አመራር በሁለት ከፍለን የምናያቸው ናቸው። የመጀመሪያው ምዕራፍ የምንለው የአደጋ ስጋት ቅነሳ የምንለው ምዕራፍ ነው። ይሄ በዋናነት አደጋዎች እንዳይከሰቱ ስጋታቸውን የመቀነስ የሚያስችል እርምጃዎች የሚወሰድበት ምዕራፍ ነው። በዚህ ውስጥ መከላከል የምንለው ስራ አለ። በእንግሊዝኛው prevention ይሉታል። ሁለተኛው ማጣጣም የምንለው አለ፣ mitigation የምንለው ነው። ሶስተኛው ዝግጁነት የምንለው ነው። ይሄ ማለት ተከላክለንም ለማጣጣም ሞክረንም አይቀሬ ለሆኑ አደጋዎች መዘጋጀት በሀብት፣ በቅንጅት፣ በአሰራር፣ በሰው ኃይል፣ በአደረጃጀት የምንላቸው ነገሮችን የያዘው የመጀመሪያው ምዕራፍ የሚባለው ነው የአደጋ ስጋት ስራ አመራር ውስጥ። ሁለተኛው የምንለው ይሄ response እና recovery የያዘው የ operation part የያዘው ነው። ሁለተኛው ምዕራፍ እንግዲህ አደጋዎች ተከላክለንም ስጋታቸውን ለመቀነስ የማጣጣሚያ እርምጃዎች ወስደንም ወይም የመቀነሻ እርምጃዎች ወስደንም አይቀሬ ለሚሆኑ ተዘጋጅተንም ያው ማይቀሩ አደጋዎች ይኖራሉ። በዛው ልክ ምላሽ መስጠት ያስፈልጋል ማለት ነው። ምላሽ ብቻ አይደለም። ብዙ ጊዜ አደጋ ከተከሰተ በሰው ሰራሽም በተፈጥሮ ምክንያትም ቢሆን አደጋ ከተከሰተ የሚጎዳ ነገር አለ። የሚጎዳ ሕዝብ ይኖራል፣ የሚጎዳ ልማት ይኖራል፣ የሚጎዳ አካባቢ ይኖራል። ይሄን መልሶ የማቋቋም ስራዎችን እንደ አምስተኛ ምዕራፍ ተደርጎ አምስተኛ ተግባር ተደርጎ ይወሰዳል። ስለዚህ የአደጋ ስጋት ስራ አመራር የምንለው ጥቅል የሆነ ሂደት ሆኖ በውስጡ ምዕራፎችና ዑደቶች አሉ።
ሰፊ ስራ የያዘ ነው።
እነዚህን የያዘ ዘርዘር አድርጎ ጠቅላላ አድርጎ የያዘ ሂደት ነው ማለት ነው።
መልካም። ወደ ነባራዊ ሁኔታ ስንመጣ እንደ ሀገር እንግዲህ ከአሸባሪ ህወሓት ጋር በተደረገው ጦርነት ምክንያት ትግራይ ክልልን ጨምሮ ቡድኑ ተቆጣጥሯቸው በነበረባቸው ክልሎች የአደጋ ችግሮች ተጋልጠዋል ማለት ነው ዜጎች ላይ። እንዲሁም በድርቅ ምክንያት በሶማሌ ክልል፣ በኦሮሚያ የተወሰኑ ዞኖች አፋርን ጨምሮ ሌሎችም ቦታዎች ላይ ችግሮች አሉ። እስቲ የችግሩን ስፋት እንይ።
የችግሩ ስፋት ሰፊ ነው። እንደ እድል ሳይሆን ቀርቶ በሀገራችን ላይ ሁለቱንም የአደጋ መንስኤዎችን የምታስተናግድበት ወቅት ላይ ነው የምንገኘው። የአደጋ መንስኤዎች የምንላቸው በተፈጥሮ ምክንያት የሚመጡ የአደጋ መንስኤዎች አሉ። እነዚህን ተጋላጭነትን እና የአቅም ጉዳዮችን ይዞ በአግባቡ manage ካልተደረገ ክስተትን ሆኖ ወደ አደጋነት የሚቀይሩበት ሂደት ይኖራል። በሁለተኛው መልኩ በሰው ሰራሽ የአደጋ መንስኤዎች ምክንያት በተለይ ግጭት እና ተከትሎ የተፈናቃዮች ጉዳዮች ይመጣሉ። ስለዚህ ሁለቱንም ጉዳዮች አሁን ሀገራችን እያስተናገደች የምትገኝበት ወቅት ነው የምትገኘው። በአንድ በኩል ቅድም እንደተነሳው የሰሜን በነበረው ሕግ ማስከበር ጊዜ ጀምሮ እስካሁን ድረስ በርካታ ግጭቶች እና ግጭቱን ተከትሎ በርካታ ተፈናቃዮች የፈጠረው አለ። ከዛው ጋር ተያያዥነት ያላቸውም በተለያዩ በደቡብ፣ በኦሮሚያ፣ በቤንሻንጉል በተለያዩ አካባቢዎች እንደዚሁ በርካታ ዜጎች ተፈናቃይ ያደረገ ሂደት አለ። በሌላኛው በኩል ደግሞ በተፈጥሮ የአደጋ መንስኤ ምክንያት በተለይም የ climate induced የሆነ risk ነው ይባላል drought ወይም ድርቅ። ያው በዓለም አቀፍ ያለውን የአየር ንብረት ለውጥ ተከትሎ እና በአካባቢሽ ደግሞ የምትወስጃቸውን እርምጃዎችን ደረጃን መሰረት ባደረገ መልኩ ድርቅ ክስተቶች አሉ። እነዚህ ድርቅ በዋናነት የላኒናን ክስተት በተለይ የዚህ አርብቶ አደሩና ከፊል አርብቶ አደሩ አካባቢ መደበኛ የዝናብ ተጠቃሚ የሆንባቸው ወቅቶች አሉ። በተለይ እነዚህ አርብቶ አደርና ከፊል አርብቶ አደር አካባቢ የሚባሉት ዋና የዝናብ ወቅታቸው ከመደበኛው የክረምት የእኛ ስርዓት የተለየ ነው። የእነሱ ከህዳር ጥቅምት አካባቢ ወይንም ደግሞ ከየካቲት በኋላ እስከ ሚያዝያ ባለው ጊዜ ነው ዋነኛ የዝናብ ወቅታቸው። ስለዚህ በባለፈውም ዓመት በዚህ ወቅት እንደገና በባለፈው በዚሁ ዓመት ህዳር ጥቅምት አካባቢ ማግኘት የሚገባቸውን ዝናብ አለማግኘታቸው፣ የዘንድሮንም ያው በዚህ በሶስተኛ እንደገና ማግኘት ባለመቻላቸው እንደዚህ አይነት የድርቅ ክስተት እንዲከሰት አድርጓል። ባህሪው ዓለም አቀፍ ቢሆንም በእኛ በኩል ደግሞ አርብቶ አደሩ አካባቢ ችግሩ የከፋ እንዲሆን ያደርገዋል ማለት ነው። ምክንያቱም አርብቶ አደሩ አካባቢ ያው አብዛኛው የኑሮ መሰረቱ በእንስሳት ልማት ሀብት ላይ የተመሰረተ ነው የምታውቁት። የእንስሳት ልማት ሀብት ደግሞ ከግብርና ስርዓቱ፣ ከውሃ ስርዓት አቅርቦታችን ጋር፣ ከሳር አቅርቦታችን ጋር እና የእንስሳት ልማት ጋር የተገናኘ ስለሆነ የነዚህ የእንስሳት ልማት ስራዎች ደግሞ ከምግብ ከውሃ ጋር ተነጥሎ የማይታይ ነው እና ይሄ ደግሞ የኛ በአብዛኛው ግብርናችን በአሁኑ ሰዓት በዝናብ ላይ የተመሰረተ ስለሆነ ያንን ማግኘት ካልቻለ አካባቢው ሳር የሚባል ነገር አይኖርም፣ ውሃ የሚባል ነገር አይኖርም። በዚህ ምክንያት ድርቅ እንዲከሰት አድርጓል ማለት ነው። ስለዚህ በጦርነቱ ምክንያት ቅድም ባልኳቸው በተለያዩ አካባቢዎች በርካታ ተፈናቃዮች አሉ። በዋናነት መሰረታዊ አድርገን ለምሳሌ ብንወስድ አማራ፣ አፋርና ትግራይን እንኳን ብንወስድ በአማራ አካባቢ በአሁኑ ሰዓት በዚሁ ከግጭት ጋር በተያያዘ ከዚህ በፊት ያው የምታውቁት ከ2.3 ሚሊዮን ሕዝብ በላይ ያፈናቀለ እንደነበረ ይታወቃል። ከዛ ውስጥ በተወሰነ መልኩ በነበረው የማረጋጋት እና የተወሰዱ የመፍትሄ እርምጃዎች ወደ 1.4 አዲስ ከተፈናቀሉት 1.4 ሚሊዮን ውስጥ፣ ምክንያቱም 2.3 የሚባለው ነባር በፊትም የተፈናቀሉ 918 ሺህ አካባቢ ዜጎችንም ይጨምር ስለነበረ ነው። ነገር ግን ከአዲስ ከተፈናቀሉት ከ1.4 ሚሊዮኖቹ ወደ 1.2 ሚሊዮኑ ወደ የአካባቢያቸው እንዲመለሱ የተደረገበት ሂደት የነበረ ነው። ከዛ ውስጥ ወደ 240 ሺህ አካባቢ ነበረ በመፈናቀል ደረጃ የሚታዩት የነበሩት። ከዛ በኋላ ግን ድጋሚ በተቀሰቀሱ እና ድንበር አካባቢ ላይ ባሉ ግጭቶች ተጨማሪ ወደ 134 ሺህ አካባቢ የሚደርሱ ዜጎችን ተጨማሪ ተፈናቃይ መጥቷል። ስለዚህ ነባሩንም አዲሱኖቹንም ጨምረን በአሁኑ ሰዓት በክልሉ ወደ 1.2 ሚሊዮን ህዝብ የሚገመት ህዝብ ተፈናቅሎ ይገኛል። እንግዲህ ይሄ በአሁን እስካሁን ድረስ ባለን trend ከ15 እስከ 20% የሚሆኑት ብዙ ጊዜ ተፈናቃዮች በ site የሚገኙ ናቸው፣ በ shelter ውስጥ፣ በጊዜያዊ shelter ውስጥ። ሌሎቹ ግን 80%፣ 85% አካባቢ የሚሆኑት ግን በህብረተሰብ ውስጥ ተጠግተው የሚገኙ ናቸው። ያው የኛ ባህላችን አቃፊ ስለሆነ ብዙ ማህበረሰብ ዘመድ፣ ጎረቤት፣ አዝማድ እና ሌላውም ማንኛውም ማህበረሰብ የተቸገረን የማስጠጋት ልምድ ስላለን እነዛ ተጠግተው የሚገኙበት ሂደት ይኖራል ማለት ነው። እንዲሁ የተወሰነ ነገር ለማንሳት ያህል አሁን ትልቅ ተፈናቃይ ያለ የሚባለው ዋግና ሰሜን ወሎ አካባቢ ነው። ዋግ ላይ በክልሉ ባለው ሪፖርት መሰረት ብንወስድ ወደ 67 ሺህ አካባቢ ተፈናቃዮች እንዳሉ ያሳያል። ከዚህ ውስጥ እንግዲህ እነዚህ ተፈናቃዮች በአብዛኛው የመጡት እነዚህ የተለዩ ወረዳዎች አሉ። ጻግብጂ፣ ሰቆጣ የሚባሉ area ዎች አሉ፣ ዝቋላ፣ እነዚህ አካባቢዎች የሚመጡ ተፈናቃዮች ናቸው። ከነዚህ ውስጥ አሁን አብዛኛው ቅድም እንዳልኩት በህብረተሰቡ ውስጥ የሚገኙ ሆነው ወደ መጠለያ ካምፕ ውስጥ አካባቢ ያሉት ከ16 ሺህ አይበልጡም። 16 ሺህ አካባቢ ናቸው እና ከዋግ ጋር በተገናኘ እንደዚህ አይነት ነገሮች ይኖራሉ። ሰሜን ወሎ ላይ ወደ እነዚህም እንግዲህ ተፈናቅሎ የመጡት ከቆቦ፣ ከራያ፣ አላማጣ እና እዛው መሰል አካባቢ ያሉ አካባቢዎች ናቸው። እነዚህም shelter ውስጥ ያሉት ወደ 20 ሺህ አካባቢ ናቸው። ሌሎቹ እንዲሁ በ community ውስጥ የሚገኙ ህብረተሰቡ አቅፏቸው የሚገኙ ናቸው ማለት ነው። እንግዲህ እነዚህ ዋናው ህብረተሰቡ ውስጥ ይገኙ፣ shelter ም ውስጥ ይገኙ ወይም ጊዜያዊ መጠለያ ጣቢያም ውስጥ ይገኙ፣ ዋናው ሰብአዊ አገልግሎታቸውን የሰብአዊ ድጋፎቻቸውን እንዲቀርቡ ማድረግ ነው ማለት ነው። እንደተባለው የጊዜያዊ shelter ትንሽ management ኡ ወሰብሰብ ያለ ነው። ከህብረተሰቡ ጋር ተጠግተው ያሉት የተሻለ ነው የሚሆነው። ለምን ጊዜያዊ shelter ስታቋቁሚ መሰረታዊ የሚባሉ የሰብአዊ አገልግሎቶችን አብሮ ማቋቋም ያስፈልጋል። የጤና፣ የውሃ፣ የትምህርት በርካታ መሰረታዊ አገልግሎቶች የምንላቸውን ሁሉ አብሮ ማቅረብን ይጠይቃል። እስካሁን ባለው እነዚህ አካባቢ ላሉ እንትኖች ተፈናቃዮች ለምሳሌ በመንግስት ደረጃ ከ40 ሚሊዮን ብር በላይ የሚያወጣ የቀለብ አቅርቦትን እንዲቀርብ ለማድረግ ጥረት ተደርጓል። እንዲሁም በርካታ ምግብ ነክ ያልሆኑ ቁሳቁሶችን በተለይ የመመገቢያ፣ መጠለያ፣ ማብሰያ የሚባሉ የተለያዩ ቁሳቁሶች አሉ። እነዚህንም ለማቅረብ ጥረቶች ተደርጓል። ይሄም ብቻ አይደለም። በተለይ ሰሜን ወሎ አካባቢ ላይ ያሉ ተፈናቃዮችን በጊዜያዊ መጠለያ ጣቢያ አካባቢ ለሚወሰዱ ለሚደረጉ እንቅስቃሴዎች አስፈላጊ የሆኑ አስተዳደራዊ ወጪዎችንም ይኖራሉ። ለምሳሌ የ shelter ግንባታ አለ። ሰዎቹ ከተፈናቀሉበት አካባቢ ወደ ተቋቋመው shelter የማጓጓዝ ስራዎች ይኖራሉ። የጫኝ አውራጅ የሚባል አለ። የስራ አስተዳደራዊ ወጪዎችን ለመሸፈን በእኛ በኩል እንደ ፌዴራል ወደ 3.5 ሚሊዮን ብር መድበን ይህንን ወጪዎችን ለመሸፈን ተሞክሯል። ይሄ ማለት ተጨማሪ አስተዳደራዊ ወጪዎችን የሰብአዊ ድጋፎቹን ለሚደግፍ ስራዎችን administrative cost የምንለው ማለት ነው።
ከ40 ሚሊዮኑ በተጨማሪ ማለት ነው።
እነዚህ አይነት ነገሮችን ለማድረግ ጥረት ይደረጋል። እንዳልኩሽ አጠቃላይ በክልሉ በአሁኑ ሰዓት ወደ 1.2 ሚሊዮን የሚደርስ ዜጋ በመፈናቀል ላይ ይገኛል። በአጠቃላይ ግን እነዚህ የተፈናቀሉ አካላቶች በክልሉ ለሚደረገው ከሌሎችም ተጨማሪ የሰብአዊ ድጋፎች ጋር አብሮ በጋራ ምላሽ እየተሰጠበት ይገኛል። በዚህ ሂደት የፌዴራል መንግስት ከክልሉ የአደጋ ስጋት ስራ አመራር ተቋም ጋር በመሆን የሚሰጡባቸው አካባቢዎች አሉ። የ WFP የዓለም የምግብ ፕሮግራም እርዳታ የሚያቀርብባቸው አካባቢዎች አሉ፣ በውል በሚታወቅ በተሰጠው area ማለት ነው። ሌላው ደግሞ የ CRS የምንለው የሚመራቸው ተቋማት አሉ። የክልሉ ውስጥ ያሉ ኦርዳ፣ Food for Hunger የሚባሉ ድርጅቶች አሉ። እነሱም ደግሞ የሚሰጧቸው ቦታዎች አሉ ማለት ነው።
መልካም፣ እነሱን በኋላ ላይ የምናያቸዋለን። እንደ አጠቃላይ ግን አሁን ላይ አስቸኳይ የሆነ የምግብ እርዳታ የሚያስፈልጋቸው ዜጎች ወደ 20 ሚሊዮን ናቸው ባልሳሳት፣ እና ለእነዚህ እየተሰጠ ያለው ምላሽ እስቲ አሁን አማራ ክልል ላይ እንዳነሱልን በአጠቃላይ እየተሰራ ያለውን ነገር እኔ ቀደም ሲል የኮሚሽኑን ስራም ሲዘረዝሩልን አንዱ ቅነሳ ነው ብለዋል እና ይህንን ቀድሞ ለመቀነስስ ምንድን ነው የተሰራ የነበረው?
እንግዲህ ዋናው ትልቁ ስራ እንደተነሳው የአደጋ ስጋትን የመቀነስ ስራ ነው መሆን ያለበት። ትልቁ ወጪ የሚጠይቀው የኦፕሬሽን ስራ ነው። በጣም ትንሽ ወጪ የሚጠይቀው የአደጋ ስጋት መቀነስ ስራ ነው። ስለዚህ ትንሽ ወጪ የሚጠይቀው ስራ ላይ ትኩረት ሰጥቶ መስራትን ይጠይቃል። ይሄኛው የማይቀር ነገር ስለሆነ ሊፈጠሩ በሚችሉት ልክ መዘጋጀት እንደተጠበቀ ሆኖ በአብዛኛውን ሊከሰቱ የሚችሉ ነገሮች ቀነስን ማለት ግን ኦፕሬሽን ላይ የምናሳልፈው የሰው ኃይል፣ በጀት እና ሌሎችም አላስፈላጊ ወጪዎችን ማስቀረት ይቻላል።
ስለዚህ በዚህ ደረጃ እንግዲህ እንደ ሀገር ፖሊሲ አለን። ይሄ ፖሊሲ የኢትዮጵያ የአደጋ ስጋት ስራ አመራር የምንመራበት 2005 የጸደቀ ፖሊሲ ነው። በዚህ ፖሊሲ ላይ በግልጽ እንደተቀመጠው ቅድሚያ ተሰጥቶ መሰራት ያለበት የስጋት ቅነሳ ስራ ነው። የስጋት ቅነሳ ስራው በሁለቱም የአደጋ ስጋት መንስኤዎች ላይ ያተኮረ መሆን አለበት ነው። አንደኛው የተፈጥሮ የምንላቸው ከተፈጥሮ ጋር ተያይዘው የሚመጡ ድርቅ፣ ጎርፍ እና ሌሎችም biological ጋር ተያይዞ በባለፈው የተከሰተው የ desert locust፣ የኮቪድ፣ እነዚህ ሁሉ ምንም እንኳን የ climate change የምናምን የምናምን እንትን ቢኖራቸውም መነሻቸው የተፈጥሮ የሚባሉ ናቸው እና እነዚህ ላይ መንስኤያቸውን ካወቅን፣ vulnerability ተጋላጭ የምንለውን ማህበረሰብ ወይም ዘርፍ ካወቅን ይሄንን ሊመክት የሚችል አቅም የመገንባት ስራ ነው መስራት የሚጠበቅብን።
ተፈጥሮ።
ይሄ ከሰራን ኦፕሬሽን ላይ የምናወጣው ወጪ መቀነስ እንችላለን፣ ለተጨማሪ ልማት እድል መፍጠር እንችላለን ማለት ነው። ይሄ እንደተጠበቀ ሆኖ በእኛ ሀገር ባህሪ ደግሞ ከሰው ሰራሽ ጋር በዋናነት የሚታየው ግጭት ነው። ግጭት እንግዲህ በእኛ ሀገር ብዝሃነት የማይካድ ጉዳይ ነው። አብሮን የሚኖር ጉዳይ ነው። ምክንያቱም በሃይማኖት የተለያየንን፣ በቋንቋ እንለያያለን፣ በተለያዩ ጉዳዮች እንለያያለን። እነዚህ ግን ይሄን ያህል በፖለቲካዊ እይታዎች የተለያየ እይታዎች ይኖሩናል። ይሄን ያህል ገዝፈው ወጠው በአንድነታችን ላይ የሚፈታተን መሆን የለባቸውም ተብሎ ይታሰባል። በዚህ ደረጃ ሁላችንም መስራት የሚጠበቅብን እንደጠበቀ ሆኖ አሁን ባለው ሁነት የተከሰቱ በሀሳብ ልዩነት፣ በተለያዩ የፖለቲካ አጀንዳ ልዩነት የተፈጠሩ ጉዳዮች ይኖራሉ። እነዚህ ተከትሎ የመጡ ግጭቶች እና ደግሞ አላስፈላጊ የሆኑ የሰውን ሰቆቃ የሚያባብሱ ኃይሎች አሉ። እነዚህን ኃይሎች የፈጠሯቸው ግጭቶች ሰብአዊ የሚባሉ መርሆች አሉ። እነሱን ተከትሎ ምላሽ መስጠት አስፈላጊ ይሆናል።
መልካም፣ እንመለሳለን። አቶ ነሲቡ ደዋይ መስመር ላይ ስላሉ ሀሳባቸውን እንጋራ። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል፣ ከየት ነው?
ከጋምቤላ ወንዶሰን።
አቶ ወንዶሰን ከጋምቤላ ይቀጥሉ ሀሳቦትን።
እሺ፣ በጣም የሚመቸኝና በጣም የምወደው የስራ ዘርፍ ነው። በነገራችን ላይ ይሄ ሰብአዊ እርዳታ አቅርቦት ላይ የሚሰራ ስራ እና ከዚህ በፊት በ West ጉጂ፣ በጌዲዮ እና በጉጂ መካከል በተፈጠረው ግጭት እጅግ ቁጥራቸው ከፍተኛ የሆኑ ወገኖቻችን ተፈናቅለው ነበርና
ድምፅ ትንሽ ይጨምሩልን አቶ ወንዶሰን ከይቅርታ ጋር ድምፆትን ትንሽ።
ምን አሉኝ? እሺ፣ አሁንስ አይሰማም?
ይሰማል። ይቀጥሉ።
እሺ፣ West ጉጂ ላይ በተፈጠረ በ2010 11 ይመስለኛል፣ እርግጠኛ አይደለሁኝም ዓመተ ምሕረቱን አመቱን፣ እና በዛን ጊዜ በተፈናቀሉት ተፈናቃዮች ጋር እኔ በአንድ መንግስታዊ ባልሆነ ድርጅት እዛ እሰራ ነበረ እና ከመንግስት አካላት በሰብአዊ መብት በዚህ ስራ ከመንግስት አካላት የመጡ ነበረ። ከዚሁ አሁን በአቶ ነሲቡ በሚመራው ድርጅት የመጡ እና በጣም እጅግ በጣም መልካም ስራ ነበር የሚሰሩት። እውነቱን ለመናገር ደስ የሚል ስራ ነበር። ረጅም ሰዓት በስብሰባ እንገናኛለን፣ በተለያዩ አጋጣሚዎች እንገናኛለን፣ በግልም እናወራ ነበረ ስለዚህ ስራ። እና አሁን ትልቁ ነገር ምንድን ነው መሰላችሁ? ሰዎች በሰው ሰራሽም ሆነ በተፈጥሮ ከአካባቢያቸው ሊፈናቀሉም ችግር ሊደርስባቸውም ይችላል። በተፈጥሮም ሆነ በሰው ሰራሽ ችግር ከሚደርስባቸው ይልቅ በእኛ ወይም ደግሞ በመንግስት የሚደረግላቸው ወይም ደግሞ የሚደረስላቸው እርዳታ ያጽናናቸዋል። ሀገራቸውን እንዲወዱ ያደርጋቸዋል። መንግስታቸውን እንዲወዱ እንዲያከብሩ ያደርጋቸዋል። በዛ ላይ ደግሞ ሰው አለኝ እንዲሉ፣ ችግራቸውን እንዲረሱ፣ በቋሚ መፍትሄያቸው ላይ እንዲያተኩሩ ያደርጋል። ተጓዳኝ ችግር እንዲመጣባቸውም አያደርግም። በጣም ደስ የሚል ነው። ግን ለእኔ ለአቶ ነሲቡ ያለኝ አንድ ሁለት ጥያቄ አለኝ።
መልካም።
ለምሳሌ ሰው ሰራሽ የሆኑ አደጋዎች እንዳይፈጠሩ ማለት እንዳይፈጠሩ ማድረግ እንኳን ባይቻል፣ ለምሳሌ ከኢትዮጵያ ሜትሮሎጂ ኤጀንሲ ጋር ሰው ሰራሽ የሆነ በጎርፍ ሊሆን ይችላል፣ በተፈጥሮ በተለያየ ቀደም በድርቅ እንዳይከሰት የሚያደርግ ነገር ምንድን ነው የሚለውን አካባቢው ላይ ከመድረሱ በፊት ጥናት አይጠናም ወይ? ከኢትዮጵያ ሜትሮሎጂ ኤጀንሲ ጋር አብራችሁ ምን ታሰራላችሁ? አብራችሁ ልትሰሩ ትችላላችሁ። እኔም የህዝቡ አንድ አካል ስለሆንኩኝ ግልጽ እንዲሆን ነው እና እንዴት ነው አብራችሁ የምትሰሩት?
መልካም።
ችግሩ ሳይሰፋ በትንሹ መቅጨት አይቻልም ወይ? ሰው ሰራሽ የሆኑት
መልካም።
አቶ ወንዶሰን ትንሽ ስልኮት ጥራት የለውም። የሰማነውን ያክል ሀሳቦትን ተጋርተናል። መልስ እንሰጥበታለን። ይከታተሉ። እናመሰግናለን። የአቶ ወንደሰን ጥያቄ እስከሰማሁት እንግዲህ እነዚህ ሰው ሰራሽም ሆኑ የተፈጥሮ አደጋዎች ከመከሰታቸው በፊት ቀደም ሲል ስናነሳ ከነበረው ሀሳብ ከተመሳሳይ ስለሆነ በዚሁ ሀሳባቸውን address አድርገን እናልፋለን። ቀድመን መከላከል ላይ ለምሳሌ ከኢትዮጵያ ሜትሮሎጂ ኤጀንሲ ጋር የምትሰሩት ስራ አለ ወይ? ምን ያክል ቀንሳችኋል? ቅነሳው ላይ ምን ያክል ትኩረት ተደርጓል የሚል ነገር ነው ያነሱት። የኔም ጥያቄ ነበር ቀደም ሲል።
በጣም ጥሩ። ቅድም ካነሳነው ጋር የሚገናኝ ነው። ፖሊሲው ላይ በግልጽ የተቀመጠ direction አለ። ዘርፈ ብዙ የአደጋ መንስኤዎች እስካሉን ድረስ የዘርፈ ብዙ ተቋማትን ምላሽ የሚፈልግ፣ ምላሽ ማለት ኦፕሬሽን ሳይሆን ራሱ የመከላከልና ስጋትን የመቀነስ ስራዎችን ማለት ነው። ስለዚህ በዚህ ሂደት በጋራ ከተቋማት ጋር በጋራ ይሰራል። ለምሳሌ እንደ ሀገር የአደጋ መከላከልና ዝግጁነት ኮሚቴ አለ፣ በፖሊሲው ላይ በግልጽ የተቀመጠ። ይሄ ኮሚቴ ዋና አንዱ ስራው እነዚህን የአደጋ መከላከል፣ ስጋት ቅነሳ፣ ዝግጁነት፣ ምላሽ እና መልሶ ማቋቋም የምንላቸው ስራዎች በተቀመጡ አሰራሮች እና በተቋማት በሚፈለገው የቅንጅታዊ አሰራር ልክ እየተመሩ ነው ወይ የሚለውን እየገመገመ ይሄዳል። ስለዚህ በብሔራዊ ኮሚቴው ግንኙነት ወቅት አንዱ ሪፖርት ከሚያደርገው ተቋም አንዱ ሜትሮሎጂ ነው። ግብርና የራሱ ስራዎች አሉት፣ ውሃ የራሱ ስራዎች አሉት፣ ጤና የራሱ ስራዎች አሉት፣ ሴቶችና ማህበራዊ ጉዳይ የራሱ ስራዎች አሉት። ሁሉም ሴክተሮች የየራሳቸው ስራዎች አሏቸው። በዛ ውስጥ የሜትሮሎጂ እንግዲህ ዋናው ስራው የመረጃ ማቅረብ ነው። ስለዚህ በየወቅቱ የሚወጡ የሜትሮሎጂ መረጃዎች አሉ። እነዚህን መረጃዎች ይዘን ሁሉም የሚመለከታቸው ሴክተሮች ወደ ተግባር መግባት ይጠበቃል ማለት ነው። ስለዚህ በእኛ ደረጃም አንዱ በእኛ ሴክተር በአደጋ ስጋት ስራ አመራር ሴክተር አንዱ የሚሰራው ስራ አደጋዎች እንዳይከሰቱ አንደኛ ቅድም እንዳልኩት በልማት የሚመለሱት ስራዎች inform ማድረግ፣ መረጃዎችን inform ማድረግ ነው። ለምሳሌ እኛ የወረዳ ወይም ደግሞ የከተሞች የአደጋ ስጋት ተጋላጭነት ጥናት የሚባል አለ። ይሄ ጥናት የትኛው አካባቢ በምን አይነት አደጋ እንደተጋለጠ፣ ምን አይነት የተጋላጭነት ደረጃ እንዳለ፣ ልማት፣ ህዝብ፣ አካባቢውን፣ የስነ ምህዳሩን ሊሆን ይችላል እና ምን አይነት አቅሞች በየአካባቢው እንዳሉ ያሳያል። ከዚህ ተነስተን ሁሉም የሚመለከተው የልማት ተቋም መረጃው እንደ መረጃነት ተጠቅሞ የእቅዱ መነሻ ማድረግ መቻል አለበት። ስለዚህ ግብርናም ይሁን ውሃም ይሁን ጤናም ይሁን ሌላውም ሴክተር አሁን በአርብቶ አደሩ አካባቢ ላይ ከመስኖ ልማት ጋርም ይሁን ከከብት ወይም ከእንስሳት ልማት ጋር ተያይዞ ያለው ነገር ይህንን መረጃ መሰረት አድርጎ ወደ ተግባር ከገባ የስጋት ደረጃውን እየቀነሰ መሄድ ይቻላል። በባህሪው አደጋ ሙሉ ለሙሉ ማስቀረት አይቻልም፣ ግን መቀነስ በጣም ይቻላል። ቀነስን ማለት ውድመትን ቀነስን ማለት ነው። አደጋ ከተከሰተ በኋላ የሚፈጠረውን አደጋ መከሰቱን አይቀሬ ቢሆንም ግን የሚፈጠረው ውድመት፣ በሰው ላይ የሚያስከስተው ጉዳት፣ የሚያስከስተው ሞት፣ በእንስሳት ላይ የሚያስከስተው ጉዳት፣ የሚያስከስተው ሞት እንቀንሳለን ማለት ነው። ስለዚህ ይሄ መረጃው እንደዚህ አይነት አሰራሮች አሉ በብሔራዊ ኮሚቴውንም ጀምሮ።
ግን በተጨባጭ አሁን በኮሚሽኑ በኩል እንዳሉት እርሶም የተለያዩ አካላት ናቸው እዚህ ውስጥ ድርሻ ያላቸው እና በኮሚሽኑ በኩል ግን በተጨባጭ ምንድን ነው የተሰራው ቅነሳው ላይ?
የተወሰኑ ነገሮች ለማንሳት ያህል አሁን እንደ ኮሚሽኑ አንዱ ትልቁ በፖሊሲ የተሰጠው ኃላፊነት አንዱ ትልቁ ነገር ማስተባበር ነው። ማስተባበር ማለት ምን ማለት ነው? እነዚህ የልማት ተቋማት መረጃን መሰረት አድርገው ፕላን አድርገው ስጋትን መቀነስ የሚያስችሉበትን አሰራር እንዲፈጥሩ ማስተባበር አንዱ ስራው ነው። ስለዚህ ለዚህ የተለያዩ ቅድም ከብሔራዊ ኮሚቴው ጀምሮ የተለያዩ technical ኮሚቴዎችንም አሉ። የቅድመ ማስጠንቀቂያ technical ኮሚቴ አለ። የድርቅ ቴክኒክ ኮሚቴ ይኖራል። የተለያዩ ኮሚቴዎች አሉ። እነዚህን ኮሚቴዎች function አድርጓል እና ከነዚህ ሴክተሮች ጋር ይሰራል። ለምሳሌ የቅድመ ማስጠንቀቂያ አሁን በአጋጣሚ ወደ ክረምቱ እየመጣን ነው። ከዚህ በፊትም የድርቅ ጊዜ አለ። ወደ ክረምት እየመጣን ነው። በዚህ ጊዜ ለምሳሌ የጎርፍ መከላከል ኮሚቴ ወደ ስራ እንዲገባ ይደረጋል። ይሄ የዚህ የጎርፍ መከላከል ኮሚቴ ዋናው የመጀመሪያው ስራው የሚሆነው የየትኛው አካባቢ ለጎርፍ አደጋ ተጋላጭ ይሆናሉ የሚለውን መረጃዎችን መለየት ነው። ከሜትሮሎጂ ጋር መናበብ። ከዚህ ተነስቶ የመጠባበቂያ እቅድ የሚባል ነገር አለ። የመጠባበቂያ እቅድ ያዘጋጃል። እስከታች ላለው መዋቅር alert የሚባል አለ። የቅድመ ማስጠንቀቂያ መረጃዎችን ይለቃል፣ ያወርዳል። ይሄ ለክልል ይወርዳል። ክልሎች ወደ ዞን፣ ወደ ወረዳ፣ ወደ ህብረተሰቡ ማውረድን ይጠበቅባቸዋል። እንደዚህ አይነት ስራዎች አሉ። ሁለተኛው የዓለም አቀፍ ግብረሰናይ ድርጅቶችና የመንግስት ጥምረቶችን የማጠናከር ነው። በዚህ ሂደት ለምሳሌ በፖሊሲው ላይ እንደተቀመጠው cluster ወይም ደግሞ ክላስተሮች አሉን። ለምሳሌ በግብርና ደረጃ ግብርና ሚኒስቴር የሚመራው እና በግብረሰናይ በ UN ግብረሰናይ ድርጅቶች ውስጥ ደግሞ ፋኦ የሚመራው ሁለቱን ክላስተሮች የራሳቸው ግብርና ላይ የሚወስዷቸውን intervention ኖች እንዲሰሩ promote እናደርጋለን። እነዚህን ሁሉ ክላስተሮች የውሃ ክላስተር አለ፣ የግብርና ክላስተር አለ፣ የጤና ክላስተር አለ፣ የምግብ ክላስተር አለ፣ የ shelter ክላስተር አለ። እነዚህን ሁሉ ክላስተሮች የሚሰሩትን ደግሞ ጠቅለል ብሎ አንድ ላይ የአደጋ ስጋት technical working group የሚባል ደግሞ አለ። ይሄ እኛ እያስተባበርን ነው። የሁሉም ክላስተሮች የሰሯቸውን ስራዎች በተግባር የሰሯቸውን ስራዎች የመገምገም፣ የማጠናከር እና የማስተሳሰር ስራዎችን እንሰራለን። ከዛ ውጪ ፕሮጀክቶች አሉን። የተለያዩ አካላቶች በሚደግፏቸው ገንዘቦች የሚተገበሩ ፕሮጀክቶች አሉ። በዚህ ከዚህ በፊት ምናልባት በባለፈው በተለያየ ሚዲያ በዶክመንተሪ መልኩም ተዘጋጅቶ የተለቀቁ መረጃዎች አሉ። በሶማሌ፣ በአማራ፣ በኦሮሚያ፣ በደቡብ በፕሮጀክቱ ገንዘብ ድጋፍ ከክልሎቹ ጋር በጋራ ተሰርቶ ከአደጋ ስጋት የወጡ ማህበረሰቦች ማለት ነው።
መልካም።
ያ ማለት አንድ አካባቢ ለድርቅ የሚጠቃ ከሆነ የአካባቢውን የማልማት ስራ ለምሳሌ የውሃ ማቆር ስራ ሊሆን ይችላል። የተለያዩ ጉዳዮች ሊሆን ይችላሉ። ማልማት green ማድረግ ሊሆን ይችላል።
መልካም። አቶ ነሲቡ እንቀጥላለን።
እንደዚህ አይነት ስራዎችን አሉ ለማለት ነው።
ደዋይ ስላሉን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል፣ ከየት ነው?
እንግዲህ አንቺንም እንግዳሽንም ትሁት አስፈጻሚዎቹንም ኢቲቪንም በዳጉ ፕሮግራም ይህንን ሸግዬ ርዕስ ይዛችሁ ስለመጣችሁ እኔም እንደ ዜግነቴ ይመለከተኛል ሀሳብ ልስጥ ብዬ ገብቻለሁ። አስር አለቃ አብነት ምትኩ ከአዲስ አበባ ያት።
መልካም፣ ይቀጥሉ አስር አለቃ።
እንግዲህ የሰብአዊ እርዳታ፣ ሰብአዊ ማለት እንግዲህ ሰውነት ነው። ሰብአዊነት ማለት ደግሞ እኛ እንደ ኢትዮጵያ አሁን ባለንበት ሁኔታ ላይ ሁልጊዜ ስጋትና ግጭት የሰው ልጅ እስካለበት፣ ኢትዮጵያም አሁን ባለንበት በኮቪድም ሊሆን ይችላል፣ በረሃብ ቦረናና ሶማሊያ አፋር ክልል የነበረው አይነት የተፈጥሮ መዛባት አይነት ችግር፣ አሁን ደግሞ የጦርነት ስጋት። አንዳንዴ ኢትዮጵያ ትልቁ ነገር ተግዳሮታችን የሰብአዊ እርዳታ የሚያስፈልጉ ማህበረሰቦች እጅግ ብዙ አሉና ይሄን ግን ከተቋቋመው ምክር ቤት አንጻር፣ ከህብረተሰብ አንጻር፣ እንደገና ደግሞ ይህን ነገር ይከሰታል ተብሎ የሆነ ነገር ችግር ቢፈጠር ለሚመጣው ትውልድ ለሚመጣው ጊዜ ይሄን ለመከላከል እንደዚህ ዝግጁ ነን። ምክንያቱም እንደ ወታደር ሳስብ ሁልጊዜ የተዘጋጀ የታጠቀ ችግርን ለመቋቋም ለማሸነፍ ዝግጁ የሆነ ወታደር ሁሌ ያሸናፍ። እንደ ሀገር ደግሞ ሰብአዊ እርዳታ ሁልጊዜ ችግራችን ምንድን ነው? ሰብአዊነትን ከውጭ ነው የምንጠብቀው፣ እርዳታዎችን ከውጭ ነው። እኛ ሀገር ግን አንድ ቦታ ላይ ችግር ቢኖር፣ አንድ ቦታ ላይ የተፈጥሮ መዛባት ቢኖር፣ ሌላው አልሚ ከሆነ እዚህ ያለው አንዱ የአንዱን ሰብአዊ እርዳታ ከሩቅ ዘመድ የቅርብ ጎረቤት ቢደርስ ይሻላል የሚባል ነገር አለና እኛ እንዴት ነው ዝግጁነታችን? ምክንያቱም አንዳንዴ በፈጠርነው ችግር በተፈጠረው ባላስፈላጊ በገባንበት ጦርነት ሚሊዮን የሚገበቱ ህብረተሰቦች ሌላውን ጊዜ ሌላውን ትውልድ የሚመጪውን ለማሳመር የምንችልበት ብዙ ውድመቶች ደርሶብን ይህን ለማስተካከል እየተዳዳር ተግዳሮት በነበረበት ባለንበት ሰዓት ላይ አሁን ደግሞ ያለውን ችግር እንደ መላው ማህበረሰብ እንደ መላው ኢትዮጵያ አካል ከውጭ የሚመጣው እርዳታ ሳይሆን እዚህ ያለንን በአግባቡ ቶሎ ተደራሽ፣ ሁልጊዜ ችግሮች እየሰማን እዚህ ቦታ ላይ አልደረሰንም፣ የሰብአዊ እርዳታ ችግር አለብን፣ እዛ ቦታ ላይ ደግሞ ይሄ ተሰርቷል የሚል ነገር አለ ነው። ግን እንደ ሀገር እንደ ኢትዮጵያ ሁሉንም አመጣጥሮ አንደኛ ብያለሁ፣ ድርቅ ባለበት ችግር ባለበት ቀድሞ መከላከል፣ ለምሳሌ የአደጋ ስጋትና የሚባል መስሪያ ቤት አለ፣ ግብርናም የሚባል መስሪያ ቤት አለ፣ ሌሎችም አሉ። እነዚህ ግን በመቀናጀት ሁልጊዜ ችግራችንን ከመከላከል ማህበረሰቡ ደግሞ እውነትም ገልጾታል። የዛ ችግር የኔ ችግር ነው። ባለፈው እንደነበረው ጥሩ መነሳሳት አይተናል። ትምህርት ቤቶች ሲሰሩ፣ መንገዶች ሲሰሩ ህብረተሰቡን ከዚህ እዛ ያለው ወገኔ ነው ብሎ እርዳታ እስካሁን የሚያደርገው ነገር ስላለ ይሄ ነገር ደግሞ በአንድ ቋት ሆኖ ሁልጊዜ በተናጠል አይደለም። በቋት ከሆነ stock ይኖረናል። አንድ ቦታ ላይ ቢከሰት ችግሩ የተፈጥሮ ሀብቱንም ያንን ማስተካከል የመንጠባጠብ ስለማይኖር አንድ ሆነን ይሄ ብሔራዊ ኮሚቴው ምን ስራ እየሰራ ነው? ሁልጊዜ አሁንም እላለሁ የሚጠቅመን ከውጭ መጠበቁ አይደለም። ከውጭ እስኪመጣ የፖለቲካው እናውቃለን፣ ጫናዎችም አሉን። የሚረዱን ሰዎች እኮ ብዙ መስፈርት የሚያቆሙብን አለ። እንደነ አሜሪካን በ HR በዩ በአጓ በዩ በተለያየ ነገር ማዕቀብ እየጣሉብን እንዳንረዳ፣ እኛ ደግሞ ይህንን ወንዞቻችንን ሸንተሮቻችንን አልምተን እኛም እንችላለን፣ እኛ ደርሰን ለሌላውም እንደርሳለን። ሁልጊዜ ጠባቂ አይደለንም፣ ሰጪ ነን ብለን ለመነሳት የሁላችንም ኃላፊነት አለብንና በእንደዚህ አይነት ካልሰራን ለውጥ አይመጣም።
መልካም፣
እንደዚህ ግን ትውልዱ መንቃት አለበት። ችግራችን በራሳችን ለመፍታት መስራት ቀን ከሌሊት ይኖርብናል የሚለውን ሀሳብ ለመስጠት ፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። አስር አለቃ አብነት ምትኩ ከአዲስ አበባ የሁል ጊዜ ተሳታፊ ኖት፣ ከልብ እናመሰግናለን።
አመሰግናለሁ። አመሰግናለሁ።
የአስር አለቃ አብነት ሀሳብም ካነሳነው ሀሳብ ጋር ተያያዥ ነው። አቶ ነሲቡ፣ ሁልጊዜ ሰብአዊነትን ከውጭ ለምን እንጠብቃለን? እነዚህ አደጋዎችንስ ቀድመን የማንከላከላቸው ናቸው ወይ? ለምሳሌ ድርቅን መከላከል እንችላለን። ግጭቶች ሲፈጠሩ ከግጭት በኋላ እንደዚህ አይነት ችግሮች እንደሚያጋጥሙ ይታወቃል። እና ምንድን ነው የተሰራው የሚለውን ነገር አጠር ያለ ሀሳብ እንስጥና ወደ ምላሹ እንሄዳለን።
በጣም ጥሩ። እንዳነሱት አስር አለቃ ያው ቅድም እኛም እንዳነሳ ነው ዋናው አዋጪው የአደጋ ስጋት ቅነሳ ነው ብለን ስናነሳ እንግዲህ መወሰድ ያለባቸው በርካታ structure ኣዊም non structure ኣዊም የሆኑ measure ኦች አሉ፣ እርምጃዎች አሉ። ሰው ጭንቅላት ላይ የሚሰራም ከሰው ጭንቅላት ባሻገር ቁሳዊ የሆኑ ስራዎችን መስራትን ይጠይቃል። ሰው ጭንቅላት ላይ ዋናው ትልቁ ነገር ግንዛቤ መፍጠርን፣ እውቀትን መፍጠርን እና የ safety culture የምንለውን አሁን ሰዎች ጋር በምንፈጥረው ግጭት የሚፈናቀለው ማህበረሰብ የሚመጣበትን ጫና መረዳት መቻል ማለት ነው። ያንን culture ማምጣት፣ ባህል ማምጣት ይጠይቃል። በእርግጥ የኢትዮጵያ ማህበረሰብ አብሮ ተቻችሎ ተሳስቦ በመኖር የሚታማ አይደለም። ባለፉት የተወሰነ ጊዜያት በዚህ በሚፈጠሩ ግጭቶች የሚታዩ ጉዳዮች ካልሆኑ በስተቀር እሴት አለን። እነዚህን እሴቶች በደንብ ማሳደግ እና ለግጭት መንስኤ የሚሆኑ ልዩነቶችን በየጊዜው እየገሩ መሄድን ይጠይቃል። ከዚህ አንጻር ለምሳሌ ቅድም እንዳልኩት ወደ ፖሊሲ ነው የምመለሰው። ፖሊሲው ላይ ከግጭት አፈታት እና አመራር ጋር በተያያዘ ባለቤት አሁንም የተሰጠው ለሰላም ሚኒስቴር ነው። ሰላም ሚኒስቴር ለግጭት መንስኤ ሊሆኑ የሚችሉ ሁሉንም ጉዳዮችን በጥናት መለየት አለበት። በጥናት መለየት ብቻ ሳይሆን ወደ ተግባር መቀየር አለበት። የሆነ አካባቢ ላይ ችግሩ ከተለየ ያንን ሊፈታ የሚችል እርምጃዎች መወሰድ አለባቸው። እነዛ እርምጃዎች ቅድም ያልኩትን ነው፣ ቁሳዊም ኢቁሳዊም ሊሆኑ ይችላሉ። በሰው ጭንቅላት ላይ የሚሰራም በተግባር ደግሞ እነዛ እንዳይፈጠሩ mitigate የሚደረጉ የማጣጣሚያ ስራዎችን የሚሰሩ ጉዳዮች ሊሆኑ ይችላሉ። ስለዚህ የቅድመ ማስጠንቀቂያ ስራ ለምሳሌ ከለየ፣ የአካባቢ ላይ የግጭት መንስኤ ሊሆኑ የሚችሉ ጉዳዮችን ከለየ በነዛ ጉዳዮች ላይ እርምጃዎች መወሰድ አለባቸው ማለት ነው። የሚያጋጨን resource ከሆነ ያን resource በአግባቡ እንዴት ነው የሚጠቀሙበት?
እሱ ከመሰረቱ ችግሩን ለመፍታት ነው። ችግሮቹ ካጋጠሙ በኋላ ግን ያው ግጭት ሲኖር መፈናቀል እንደሚኖር፣ የምግብ እጥረት እንደሚኖር ይታወቃል። እና እሱ ላይ ያለው ዝግጁነት ምን ይመስላል ነው የአቶ አብነትም ጥያቄ።
ገብቶኛል። ስለዚህ ያንን መውሰድ እንደተጠበቀ ሆኖ እንግዲህ መዘጋጀትንም ያስፈልጋል። አሁን አንዳንድ አደጋዎች ሳናቃቸው በቅጽበት የሚከሰቱ ናቸው። ስለዚህ ቀድመን ቅድም እንዳልኩት መዘጋጀት ባሉብን ልክ በሰው ኃይል፣ በአደረጃጀት፣ በቅንጅታዊ አሰራር እና በተለያዩ የአሰራር ስርዓቶችን መዘጋጀትን ያስፈልጋል። የቅድመ ማስጠንቀቂያ ስርዓታችን በጣም ጠንካራ መሆን አለበት። የቅድመ ማስጠንቀቂያ ስርዓታችን ጠንካራ ከሆነ ሊመጡ የሚችሉት አደጋዎችን ይነግረናል ማለት ነው። ስለዚህ በዛ ልክ እንድንዘጋጅ ይጠቅመናል ማለት ነው። አሁን ባለን ሂደት ቀድሞ የኛ የዝግጁነት ደረጃ በሚታወቁ ቁጥሮች ላይ የተመሰረተ ነው። ለምሳሌ በምግብ ክፍተት ይሄን ያህል ሰው አለ ተብሎ ከክልሎች ጋር በጋራ የሚሰራ አለ። ተፈናቅሎ ያሉ ይሄን ያህል ሰው አለ ተብሎ በክልሎች ደረጃ የሚታወቅ ከኛም ጋር በጋራ የምናደርገው አለ። በሴፍትኔት ተጠቃሚዎች ይሄን ያህል ሰው ተብሎ የሚታወቅ ቁጥር አለ። ቅድም አንቺም እንዳነሳሽው ለምሳሌ ዘንድሮ ቁጥራችን የሚያሳየው ከ20.5 ሚሊዮን በላይ የአስቸኳይ ጊዜ እርዳታ የሚፈልጉ፣ እነዚህ የምግብ ክፍተት የሚያጋጥማቸው ተፈናቃዮች እና የተለያዩ የስደት ተመላሾችን ሊጨምር ይችላል።
20 ሚሊዮን 20.5።
ከዚህ ባሻገር ደግሞ የሴፍትኔት ተጠቃሚዎች ደግሞ አሉ፣ በርካታ ወደ 8 ሚሊዮን የሚጠጉ። ይሄ ቁጥር ይታወቃል። በዚህ ቁጥር ልክ መንግስት እንደ መንግስት እና አጋር አካላት በሚኖራቸው contribution ልክ ዝግጅት ይደረጋል። ከዚህ ወጣ ያለ ነገር ሲመጣ ግን አሁን ምንድነው የሚሆነው? አጣዳፊ ውሳኔ የሚጠይቅ ነው ማለት ነው። ባለ resource ምላሽ ለመስጠት ይሞከራል። ተጨማሪ ግን process ኦችን ማለፍ ደግሞ ይጠይቃል። ተጨማሪ resource መመደብ፣ ተጨማሪ ግዢዎችን መፈጸም፣ ተጨማሪ አደረጃጀቶችን even አሁን ለምሳሌ የሆነ አካባቢ ግጭት ቢፈጠር የራሱ የሆነ አደረጃጀት ይፈልጋል። ያንን ለመምራት የአስቸኳይ ጊዜ ምላሾቹን ለማስተባበር አሁን መደበኛ ስራ ከሆነ በመደበኛ አደረጃጀት እንመራዋለን። ከመደበኛ ውጪ ሲሆን ተፈናቃዮች ሲሆኑ ወደ ካምፕ የሆነ ካምፕ መመስረት ያስፈልጋል። ያንን ካምፕ ውስጥ የራሱ የሆነ አደረጃጀት ይፈልጋል። እንደዚህ አይነት አደረጃጀቶችን ፈጥሮ ወደ ስራ መግባትን ይጠይቃል። እንደዚህ አይነት ነገሮች ለማድረግ ጥረት ይደረጋል። ግን በተዘጋጀነው ልክ ምላሽ ለመስጠት ይሞከራል። ያልተዘጋጀንባቸው ከሆነ ግን በዛው ልክ የተለያዩ delayance ኦች ይኖሩታል። የቅንጅት አሰራር ችግሮች ይኖራሉ። የ resource እጥረት ይኖራል። ስለዚህ በዚህ መልክ ምላሽ ለመስጠት ይሞከራል ማለት ነው።
መልካም። አሁን በተጨባጭ እየተሰጠ ያለው ምላሽ እስቲ ቀደም ሲል ካነሳነው ቁጥር ከ20.5 ሚሊዮን የአስቸኳይ እርዳታ ከሚፈልጉ ዜጎች ምን ያክሉ ተደራሽ ሆነዋል? ምን አይነት ምላሽስ ነው በመንግስት በኩል እየተሰጠ ያለው? ለተፈናቀሉት ብቻ ነው ወይስ በአጠቃላይ የምግብ አስቸኳይ የምግብ እርዳታ ለሚያስፈልጋቸው ነው ተደራሽ እየሆነ ያለው?
ቅድም ያነሳነው 20.5 ሚሊዮን አካባቢ ከምንለው ውስጥ ተፈናቃይ የሚባሉት በህብረተሰቡ ውስጥ የሚገኙት፣ ከህብረተሰቡ ውጭም በተለያዩ shelter ውስጥ የሚገኙትን ጨምሮ በሙሉ ቅድም እንዳነሳሁት በአብዛኛው ከ15 እስከ 20% የሚሆኑ ናቸው በ shelter አካባቢ ይኖራሉ ተብሎ የሚታሰበው። ብዙዎቹ በማህበረሰብ ውስጥ የሚኖሩ ናቸው። ስለዚህ አሁን ደረጃ በኢትዮጵያ ደረጃ ከ5 ሚሊዮን ያላነሱ ዜጎች ተፈናቅለው የሚገኙ ናቸው። እነዚህ ማለት ቅድም በወሰድነው ratio ብንወስድ ምናልባት ወደ 1 ሚሊዮን አካባቢ የሚሆነው በተለያየ መጠለያ shelter ውስጥ ያሉ ናቸው ማለት ሌሎቹ community ውስጥ የሚገኙ ናቸው ማለት ነው። ስለዚህ እነዚህንም 5 ሚሊዮን ጨምሮ ነው 20.5 ሚሊዮን የምንለው ተረጂ ማለት ነው።
የሆነው
መደበኛ የምግብ ክፍተት ያለባቸው ተረጂዎችንም ጨምሮ ነው። ስለዚህ ይህ ሁሉ ተረጂ የአስቸኳይ ጊዜ ምላሽ አቅርቦት የራሱ የሆነ ሂደት አለው። ክልሎችና የፌዴራል መንግስት በጋራ ተቀናጅተው የሚሰሩት፣ አጋር አካላትም የሚሳተፉበት ማለት ነው። ስለዚህ ለምሳሌ ብዙ ጊዜ ባለን እስካሁን ድረስ ባለን ልምድ 60% አካባቢ የሚደርሰውን የአስቸኳይ ጊዜ ምላሽ አቅርቦት በመንግስት የሚሸፈን ነው። የቀረውን ደግሞ በአጋር አካላት፣ አጋር አካላት የምንላቸው የዓለም የምግብ ፕሮግራም አለ፣ የ CRS Catholic Relief Service የሚመራቸው፣ consortium ኡ የሚመራቸው ውስጡ ላይ በርካታ ድርጅቶች አሉ። እነዚህን የሚሸፍኑት ነው የሚሆነው። ስለዚህ ይሄ የራሱ የሆነ modality አለው። ለምሳሌ በዙር ነው እርዳታ የሚሰጠው። አንድ ዙር ከ40 እስከ 45 ቀን ይይዛል። በግለሰብ የሚሰጡ እርዳታዎች ማለት ነው።
ምንድን ነው የሚቀርበው በአይነት?
በዚህ ውስጥ cereal አለ፣ ስንዴ ሊሆን ይችላል፣ or ዱቄትም ሊሆን ይችላል። Pulse አለ፣ የቅባት እህሎችን፣ ዘይት አለ እና አልሚ ምግብ፣ በተለይ አልሚ ምግብ የሚያስፈልጋቸው ተብሎ እነዚህ ህፃናት፣ አጥቢዎች፣ ነፍሰ ጡሮች የሚያስፈልግባቸው አካባቢዎች የሚቀርቡ የነዚህ ስብጥር ነው ማለት ነው።
ነፍሰ ጡር እናቶች
ስለዚህ ratio አለው። ለምሳሌ ስንዴ or ዱቄት በግለሰብ 15 kg የሚሰጥ ነው። ዘይት ስንወስድ በግለሰብ እስከ ግማሽ ሊትር አካባቢ የሚሰጥ ነው በግለሰብ ማለት ነው።
ለምን ያክል ቀን ማለት ነው? ለምን ያክል ቀን ነው ይሄ?
እቺ እስከ 40 ቀን ትቆያለች ለአንድ ግለሰብ ማለት ነው።
40 ቀን።
እንግዲህ በ family size የሚባዛ ነው ማለት ነው። ስለዚህ እነዚህን እርዳታዎች ስታንዳርድ አላቸው። ዞሮ ዞሮ የዓለም አቀፍ ስታንዳርድ አላቸው። በዛ ስታንዳርድ መሰረት calculate ተደርጎ ለአንድ አካባቢ allocate ይደረጋል። ስለዚህ በፌዴራል በመንግስት የሚሸፈን ከሆነ በፌዴራል ደረጃ በሚደረጉ የ resource አቅርቦቶች ባለው ተረጂ ልክ ለክልል allocate ይደረጋል ማለት ነው። በዓለም የምግብ ፕሮግራም እና በሌሎች አጋር አካላት የሚሸፈነውን ደግሞ በእነሱ area ውን ተለይቶ ይሰጣቸዋል። ስለዚህ በዛ አግባብ በስታንዳርዱ መሰረት ተመሳሳይ ኦፕሬሽን ነው የሚኖረው። በስታንዳርዱ መሰረት operate ያደርጋሉ ማለት ነው።
ስለዚህ በተጨባጭ አሁን በተለይ ተፈናቃዮች ባሉበት አካባቢዎች ላይ እየቀረበ ያለው የእርዳታ አቅርቦት በቂ ነው ወይ? ምንድን ነው የሚመስለው?
መደበኛ የስርጭት ሂደቱ ችግር የለበትም። መደበኛ የስርጭት ሂደቱ አሁን ዋናው ችግር የሚሆነው ቅድም እንዳነሳነው additional የሆኑ load ኦች ሲመጡ ይሄ ያልታሰበ ግጭት ተፈጥሮ ተፈናቃይ ሲመጣ በዚህን ጊዜ በተደራሽ ደረጃ ከ access ም ሊሆን ይችላል፣ ከምንም ሊሆን ይችላል፣ ችግሮች ሊኖሩ ይችላሉ። መደበኛው ግን የራሱ የሆነ ሂደት አለው፣ ዙር አለው። ከአንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር እየተባለ ሂደቱን ጠብቆ ይሄዳል። ስለዚህ እሱ ላይ ችግር የለም። ችግሩ የሚሆነው additional የሚመጡ case ኦች ላይ ተጨማሪ ያው resource allocate ስታደረጊ or ደግሞ ለምሳሌ በሰሜኑ አካባቢ በነበረን ኦፕሬሽን የጸጥታ ችግር መግባትም ካልቻልሽ የተራዘመ ጊዜ ላይቀርብ ይችላል። ለምሳሌ ባለፈው ቤንሻንጉል የገጠመን እንደዚሁ የጸጥታ ችግር ሲሆን የተራዘመ ጊዜ ላይቀርብ ይችላል። ስለዚህ የአካባቢው የክልል መንግስት ከአካባቢው አስተዳደሮች ጋር ተቀናጅቶ የራሱ እርምጃዎችን ይወስዳል። እንደኛ ግን እንደዚህ አይነት ችግሮች ሊገጥሙ ይችላሉ። ካልሆነ smooth ከሆነና resource በቂ እስከሆነ ድረስ ዞሮ ዞሮ አብቃቅተን እኛ እንኳን ጉድለት ቢያሳይ ከሌሎቹ partner ኦች እንዲገቡ እየተደረገ የመሸፈን ጉዳዮች አሉና በመደበኛ አሰራር ብዙም ችግር የለም። ይታወቃል። Already round ኡ ይታወቃል፣ ተጠቃሚው ይታወቃል፣ መቼ እንደሚሄድ ይታወቃል፣ ኦፕሬተሩ ማን እንደሆነ ይታወቃል። Additional case ሲመጣ፣ additional ተጨማሪ ቁጥሮች ሲመጡ እና እሱም ቢሆን ለመግባት አስቸጋሪ የሆኑ ጉዳዮች ሲኖሩ ካልሆነ በስተቀር normal ከሆነ ብዙም ያን ያህል እሱም ችግር ላይሆን ይችላል። በተወሰነ gap
ስለዚህ አሁን ያሉት ችግሮች የት አካባቢ ነው እስካሁን ያጋጠሙት? ተጨማሪ እርዳታ የሚሹ ዜጎች ኑሮ ወይ በተለያዩ ምክንያቶች ተደራሽ ያልሆናችሁበት አካባቢዎች አሉ?
ተደራሽ አይደሉም ማለት አይደለም። የተወሰነ የ time ልዩነት ይኖረዋል። ቶሎ በፍጥነት መድረስ ከመድረስ አንጻር መዘግየቶች ሊኖሩ ይችላሉ እንጂ ተደራሽ የማይሆን ቦታ ላይ አይኖርም። ቅድም እንዳልኩሽ ለምሳሌ ዋግ ብንወስድ አንዳንድ ቦታዎች አሁንም ድረስ ነፃ ያልወጡ ቦታዎች አሉ። ስለዚህ እነዛ አካባቢዎች ምግብ በማቅረቡ ሂደት መንግስት በጣም ፈጣን ነው፣ በፍጥነት ለማድረስ ማለት ነው። Immediately ችግሩ እንደተከሰተ ማድረስ ይችላል። የ partner ኦች ጋር የሚኖረሽ ግንኙነት ግን የራሳቸው የሆነ የ approval procedure አላቸው። ስለዚህ የ security concern ኦቹም አሏቸው። የሆነ ነገር ካለ እኛ ደፍረን እንገባለን። ዋናው ዜጋውን መድረስ ስለምንፈልግ የሆነ ግጭት አለ አካባቢው ላይ or አስጊ ሁኔታዎች አሉ ቢባሉም ግቡ ይባላሉ። ግን በእነሱ በኩል ደግሞ እንደዚህ አይነት ነገሮች አሉ እና በዚህ ሂደት አሁን ለምሳሌ ቆቦ አካባቢ እንትን ምንድን ነው
ዋግ።
ዋግ ውስጥ ከነበሩት አንዳንድ ጸግብጂ፣ አበርገሌ ምናምን የሚባሉ area ዎች አሉ። እነዚህ area ዎች አሁንም ድረስ ሙሉ ለሙሉ clear ካለመሆናቸው የተነሳ እንደዚህ ጉተታዎች ሊኖሩ ይችላሉ። ዞሮ ዞሮ ግን ይደርሳቸዋል። የጊዜ ጉዳይ ካልሆነ በስተቀር የእርዳታ ተደራሽ አይደረግም የሚባልበት ሂደት አይኖርም።
መልካም፣ እንቀጥላለን። ከዚሁ ጋር ተያያዥ የሆነ አንድ መልእክት ተከታትለን እንመለሳለን። ተመልካቾች፣ በመከታተል ላይ የምትገኙት ዳጉ ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የሰብአዊ እርዳታ አቅርቦት ላይ ነው እየተወያየን ያለ ነው። አንድ መልእክት ተከታትለን እንመለስ።
በቂ አይደለም፣ በቂ አይደለም። አሁን ይሄ መንግስት በራሱ የሚያቀርበው ብቻ ነው። ይሄ ዓለም አቀፍ ድርጅቶች ማቅረብ አለባቸው። የዓለም የምግብ ፕሮግራሞችን ማቅረብ አለባቸው። በተለይ እነዚህ UN፣ international NGO የሚባሉት ነገር በጣም ድጋፋቸው አነስተኛ ነው። እየገጠመን ያለው በተለይ የመጠለያ ችግር፣ የድንኳን ችግር፣ ከዚህ ከህፃናት ምግብ፣ ከአልሚ ምግብ፣ ከተጨማሪ ምግብ ጋር ተያይዞ በጣም ድጋፍ እንፈልጋለን።
እዚህ ያው እርዳታ አለው ብለን የመጣን ነበር። ያው እሱ እርዳታ 3 ሳምንት ሆነዋል። አሁን ምንም እርዳታ የለም፣ ዝም ብሎ ነው ያለ። ያው አንዳንድም ይሰጣል፣ አንዳንድም የለም። በቆሎ ዱቄት አንድ ሶስት ቤተሰብ አምስት የመጣ ሁለት የቀረ ሶስት ይሰጣል። እሱን ብቻ ነው ያላገኘ፣ ሌላ የለም። እሱን ግን እስካሁን 2 ወር ይበላል አይበላም፣ ዝም ብሎ ነው ያለ።
ከመጣን እንግዲህ 3 ወር 2 ወር ሆኗል። ከዚህ ከገባን እዚያ በዚያ አራት ሰው ነው የሞቱ፣ ህፃኖች አራት ሞቱ። ይህን የሞቱ ምንድን ነው? በራብ ይህም ቀዝቀዛ ሆኖ አሁን ብናገኘ አገራችን እንሄድ ነበረ። ከየት ብለን ባዶ ነዋ። አለ ጥራና ጥራና ነው፣ ሌላ የለም። እንጨት ነው የቀረ። ግን ብለን ብለን አንሞትም ብለን በአህያ አረጎች በአህያ ጭነን መጣን።
መልካም፣ ተመልሰናል። አቶ ነሲቡ፣ የሰማነው እንግዲህ ዋግ አካባቢ ያሉት ተፈናቃዮች ናቸው። እንደሰማነው አንድ ቅድም ባነሱልን ስታንዳርድ እየቀረበ እንዳልሆነ ነው። 2 ወር 3 ወር ያክል የምግብ አቅርቦት እጥረት ወይም እርዳታው እንዳልደረሳቸው ነው። ሌላው ከዚህ ከጊዜያዊ መጠለያ ከድንኳን ጋርና የህጻናት አልሚ ምግብ ጋር ተያይዞ አሁንም ችግር እንዳለ እያነሱ ነው። ምን ይላሉ እዚህ ላይ?
መልካም። ቅድም መግቢያ አካባቢ ላይ አንስቼው ነበረ። ዋግ እንግዲህ ዋግ አብዛኛው የመጡት ከነዚህ ጻግብጂ፣ አበርገሌ፣ ሰቆጣ፣ ዝቋላ፣ ጽጽቃ የሚባሉ አካባቢዎች ናቸው። እነዚህ ተፈናቃዮች በእርግጥ ያው የመረጃውም የራሱ የሆነ የተወሰነ ስህተት ሊኖረው ይችላል። ግን ያለው ሪፖርት የሚያሳየው ወደ 67 ሺህ አካባቢ የሚሆኑ ተፈናቃዮች እንዳሉ ያሳያል። ከዚሁ አካባቢ የተፈናቀሉ ማለት ነው። እንደተባለው መጀመሪያ አካባቢ ያው ከ area ውም አስቸጋሪነት አኳያ፣ መልክዓ ምድሩንም ምኑንም አስቸጋሪ ከመሆኑ አኳያ የተወሰኑ የተደራሽነት ችግሮች ነበሩ። የተደራሽነቱ ነገር ግን ከፌዴራል team ተዋቅሮ ሄዷል። የክልልና የፌዴራል አንድ ላይ በጋራ ሆነው ማለት ነው። By the way በክልል በብሔራዊ ደረጃ የብሔራዊ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አለ። በክልልም ተመሳሳይ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አለ። ከዛው ጋር ተናባቢ የሆነ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ተቋቁሟል እዛ ዋግ ላይ ማለት ነው። ሰቆጣን ማዕከል አድርጎ ሁሉንም አካባቢዎችን የሚያስተባብር ማለት ነው። ስለዚህ ከነዚህ ውስጥ በመጠለያ ጣቢያ በእርግጥ የመጠለያ ጣቢያ መልኩ የሚታይ ነው። አንደኛው የአቅርቦት፣ ሁለተኛ የቀረበውም በአካባቢው ላይ የመትከልና ለዜጎች ዝግጁ የማድረግ ጉዳዮች ናቸው። ከአቅርቦት ጋርም ተያይዞ ያው ተፈናቃይ ብዙ ሲሆን ውጭ ሲሆን ያ ሁሉ በድንኳን ማስተናገድ ከባድ ነው። ምክንያቱም አንዱ ትልቁ ድንኳን የሚባለው ለምሳሌ 10 በ32 ራብሆል የሚባል አለ። ይህንን ብታቀርቢ በጣም ትልቁ የሚይዘው ሰው 150 ሰው ነው። ስለዚህ በጣም ብዙ 16,000 ሰው ለማስተናገድ በጣም ብዙ ምናልባት ከ100 በላይ የሆኑ ራብሆሎች ያስፈልጋሉ። እነዚህ ራብሆሎች locally ብዙም አይገኙም። ከውጭ ነው የሚመጡት፣ ከተለያዩ partner ኦች የሚለመኑ ናቸው። አሁን እነዚህን ራሱ የተተከሉት ራብሆሎች ውስኖች ናቸው ከመንግስት፣ ብዙዎቹ ከ partner ከ WFP በልመና የሚመጡ ናቸው። በዶላር ከውጭ የሚገቡ ናቸው። ስለዚህ ይሄ ኮሚቴ ከወሰድን በኋላ አንደኛው ችግር የነበረው የራሱ የቅንጅታዊ አሰራር ችግር ነበረ። ዞን ከወረዳ፣ ወረዳ ከቀበሌዎች ጋር የመቀናጀት ችግሮች ነበሩ። አንድ ሁለተኛ የሚሄደውን resource በአግባቡን የማቀናጀት ችግሮች ነበሩ። Even አንዱ የተደራሽነት ችግር የ resource እጥረት ሳይሆን የሚገኘውም resource በአግባቡ አቀናጅቶ ለዜጎቹ ተደራሽ ያለማድረግ ችግር ነበረ። ስለዚህ ይሄ ኮሚቴ ከሄደ በኋላ እና ክልልም የፌዴራልም የጋራ ማለት ነው እንግዲህ በአካባቢው ያሉት የወረዳ አስተዳዳሪዎች በእርግጥ በቅርብ ጊዜ ነፃ ከመውጣቱ አኳያ አብዛኛው አመራር አዲስ ነው። አዲስ ከመሆኑ አኳያ ለስራውም አዲስ ነው። ስለዚህ ድጋፍ ይፈልግ ስለነበረ የክልልና የፌዴራል አካላት አንድ ላይ በጋራ ሆነው ድጋፍ ለማድረግ ጥረት አድርገዋል። ስለዚህ አሉ ከሚባሉት 16,000 ተፈናቃዮች በ shelter፣ ሌሎቹ በማህበረሰቡ ውስጥ እርዳታዎችን ለማድረግ ተሞክሯል። አንድ ነገር ለማንሳት ያህል እንደውም በጣም ከበቂ በላይ resource አለ እዛ። በአጋጣሚ አሁን ብዙ ቦታ ላይ የ resource እጥረት ይገጥማል። ከበቂ በላይ resource አለ፣ በተለይ ከምግብ ጋር ተያይዞ ማለት ነው። ዋናው በአግባቡ address ያለማድረግ ችግር ነው የነበረው።
ስለዚህ እሱ ችግር መኖሩን ለይታችኋል ቀድማችሁ?
አሁን በዚህ ችግሩ ተለይቷል። ኮሚቴው ለይቶ even ኮሚቴው ተጨማሪ ጊዜዎችንም እዛው ቆሞ እንዲሰራ እና በአግባቡ እንዲሰራጭ ለማድረግ ተሞክሯል። ማአት ሰውም የወሰዳቸው በ company ደረጃም በግለሰብ ደረጃ የሚሄዱ resource ኦች አሉ። እነሱም ሁሉ እንዲመዘገቡና ለዜጋው ተደራሽ የሚያደርጉበትን አሰራር እንዲፈጥሩ ተደርጓል። እና አንዳንድ አላስፈላጊ የሆኑ መረጃዎች ቅድም ከስቱዲዮ ውጭም ስናወራ የነበረው አላስፈላጊ የሆኑ መረጃዎች የሚሰራጩትም የነበረው ትክክል እንዳልሆኑ check ለማድረግ ተሞክሯል። ለምሳሌ የምግብ የረሃብ ተከስቷል የሚል መረጃ ነበረ። ለዛ ደግሞ አንድ ህፃን promote ሲያደርጉ ነበረ። ያንን ህፃን identify ለማድረግ ተሞክሯል። ያ ህፃን ቅድም እንዳወራነው የረጅም ጊዜ case ያለበት ሕክምና admit ተደርጎ በጤና ተቋም ውስጥ እናትየዋ ማሳከም እዚህ አስተኝቼ ማሳከም አልችልም፣ ቤቴ መሄድ ነው የምፈልገው ብላ ወደ ቤቷ ይዛ ከሄደች በኋላ ተመልሶ case ኡ ሲብስባት ወደ ጤና ተቋም ይዛ ስትመጣ በአጋጣሚ የእርዳታ ማዕከል እርዳታ ስትወስድ የተወሰደ picture ነው። ይሄ ሙሉ መረጃውን ወስደነዋል እና እንደዚህ አይነት አላግባብ የሆኑ መረጃዎችም ይወጡ ነበር። ካልሆነ በስተቀር resource በበቂ ሁኔታ አለ። የመጠለያ ችግር ትክክል ነው ነበረ። እሱን ለመፍታት ጥረቶች ተደርጓል። ተጨማሪ effort ኦችን መሆንም ይፈልጋል። ምክንያቱም በህብረተሰቡ ውስጥ ያለውንም ሰው መጠለያ እየተቋቋመ ሲሄድ መጦ የመጨመር ሂደቶች አሉ። ስለዚህ ያ ነገር ስለሚመጣ ተጨማሪ መጠለያዎችን ማቅረብ እና ቅንጅታዊ አሰራሩን ማደራጀት ማጠናከር ያስፈልጋል። በዛ ልክ ግን በተባለው ልክ አልደረሰም የሚባለው እንደውም አሁን ባለን መረጃ በርካታ resource እዛው ወረዳ ላይ በርካታ resource አለ ያልተሰራጨ ማለት ነው። ተሰራጭቶ የተረፈ በቀጣይ ለመሰራጨት ዝግጁ የሆነ ማለት ነው።
ስለዚህ የምግብ እጥረት ነው እንጂ ረሃብ እንደሌለ አሁን ባነሱልን ምሳሌ መረዳት እንችላለን። ነገር ግን የምግብ እጥረት አሁን ባነሷቸው ምክንያቶች ወደ ከፋ ችግር፣ ወደ ረሃብ ወደ ተባለው እንዳይደርስ ምንድነው መሰራት ያለበት? በተለይ የቅንጅት resource እያለ በአግባቡ ማድረስ ማቅረብ አለመቻል ትልቅ ችግር ስለሆነ እሱ ላይ ምን ያክል ነው በእናንተ በኩል ያለው ቁርጠኝነት?
መልካም። አንዱ ቅድም እንዳነሳው ትልቁ ነገር resource ም ኖሮ በአግባቡ ተደራሽ የማትሆኝበት ምክንያት የቅንጅታዊ አሰራር ችግር ነው። ስለዚህ ይሄ ከክልል መንግስት ጋር ከክልሉ የአደጋ ስጋት ስራ አመራር ጋር በደንብ ተግባብተናል። ቅንጅታዊ አሰራሩ በጣም መጠናከር አለበት። እዛ ቦታ ላይ resource አለ። Resource ን በአግባቡ allocate የምናደርግበት እና ግልጸኝነት የተሞላበት የ resource አሰረጫጨት ስርዓት እንዲኖር ማድረግ እንዳለበት ተግባብተናል። ስለዚህ ራሳቸውም አሁን በእነሱ ደረጃ አንድ የሚደግፍ ሰው መድበው እየሰራ ይገኛል፣ ከወረዳ አመራሮቹ ጋር ከዞን አመራሮቹ ጋር ማለት ነው። ስለዚህ ይሄን አጠናክሮ መቀጠል አንድ ነው። ሁለተኛ የ shelter አቅርቦት ጉዳያችንን ተጨማሪ ስራዎችን እየሰራን መሄድ አለብን። Shelter ድንኳን ብቻ ሳይሆን ሌሎች ጊዜያዊ shelter ኦችን አንዳንድ ጊዜ ክፍት የሆኑ መዋቅሮች አሉ። ክፍት የሆኑ የተለያዩ ቦታዎች ይኖራሉ። ለምሳሌ ማሰልጠኛ ማዕከላት በርካታ የሚገኙ አሉ። ስለዚህ እነሱንም ለመጠቀም የሚያስችል ተጨማሪ ጊዜያዊ መጠለያ ጣቢያዎችን የመፈለግ እና እነዚህን የመጠቀም ሰዎቹን ወደዚህ አካባቢ shift ማድረግ ነው። ዋናው ግን ወደ ዘላቂ መፍትሄ ማድረግ ነው። ይሄ የተፈናቀለ ሰው ወደየአካባቢው መልሰን ወደየአካባቢው መሰረታዊ የኑሮውን ሁኔታ እንዲቀጥል ማስቻል ነው። ለዚህ ምንድን ነው የሚሆነው? ያው አካባቢው በአብዛኛው በእርግጥ በፊትም ቢሆን በአስቸኳይ ጊዜ የምግብ እርዳታ ውስጥ በአብዛኛው የሚመደብ አካባቢ ቢሆንም ሌሎች ግን በተለይ የከተማ አካባቢዎች የከተማ እንቅስቃሴዎችን ተከትሎ ያሉ ኢኮኖሚያዊ እንትኖች አሉ፣ አማራጮች አሉ እና መልሶ የማቋቋምና ወደ መደበኛ ህይወታቸው እንዲመለሱ የማድረግ ስራ በጋራ የፌዴራል መንግስት፣ የክልል መንግስት ከአጋር አካላት ጋር መስራትን ይጠይቃል ማለት ነው።
መልካም። ምናልባት በተወሰነ መልኩ እስቲ ከዚህ ከዓለም አቀፍ የተራድኦ ድርጅቶች ጋር የምትሰሩትን ቅንጅታዊ ስራ እኔ በቅርቡም 50 እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ደርሰዋል። በቀጣይስ ምንድን ነው ለመስራት የታሰበው ከዓለም አቀፉ ማህበረሰብ ጋር የሚለውን?
መልካም። የትግራይን በሚመለከት እንግዲህ ትግራይ መንግስት ውሳኔ ከወሰነ በኋላ የፌዴራል መንግስት ለቆ መውጣቱ የሚታወቅ ነው። ከዛን ጊዜ ጀምሮ መንግስት ባስቀመጠው አቅጣጫ መሰረት በትግራይ ውስጥ የሚደረግ የሰብአዊ አቅርቦት በአጋር አካላት በ cluster አደረጃጀት የሚሰራ ነው። Cluster ማለት ቅድም ያነሳኋቸው የምግብ cluster፣ የ shelter የመጠለያና ቁሳቁስ አቅርቦት cluster፣ የጤና cluster፣ የውሃ cluster፣ የግብርና cluster የምንላቸው ማለት ነው። በእነዚህ cluster ኦች የሚሰጥ ነው። ስለዚህ እኛ በፌዴራል ደረጃ አጠቃላይ በፖሊሲው ላይ የተሰጠን የማስተባበር ሚና እንደተጠበቀ ሆኖ በ UN በኩል ደግሞ UN OCHA የሚባል ተቋም አለ። የ United Nation Office for Humanitarian Coordination ማለት ነው። እሱ ከኛ ጋር በጋራ እንሰራለን። ስለዚህ የሚሄዱ ቁሳቁሶች አሁን እኛ አንዱ የምንሰራው ስራ በየብስና በአየር የሚደረጉ logistics movement ኦች በሙሉ የመፍቀድ ስራዎችን እንፈቅዳለን እንደ ተቋም። ይሄ በብሔራዊ ደረጃ በኮሚቴ ደረጃ በተቀመጠው አቅጣጫ መሰረት ማለት ነው። ስለዚህ በዚህ አግባብ ከውሳኔው ጊዜ ጀምሮ የምግብና ምግብ ነክ ያልሆኑ ቁሳቁሶች በአፋር ኮሪደር በአብዓላ በኩል መቀሌ የሚሄድ መሆኑን የሚታወቅ ነው። ስለዚህ በዚህ ሂደት በርካታ ምናልባት ከሐምሌ ጀምሮ እንኳን ያለውን መረጃ ብንወስድ 555 ሜትሪክ ቶን የሚሆን ምግብ እና ምግብ ነክ ያልሆነ ቁሳቁስ ሄዷል ወደዛ። ወደ ከ480 ሺህ ሊትር በላይ ነዳጅ በዛ በኩል ወደ ትግራይ እንዲሄድ ተደርጓል።
ነገር ግን እዚህ ላይ አቶ ነሲቡ፣ እነዚህ ድርጅቶች ከአሁን በፊት አጋጥሞ የነበረው መንግስት ወደ ትግራይ ክልል እርዳታ እንዳይደርስ አድርጓል የሚል መረጃ ሲያሰራጩ ነበረ። እንደዚህ አይነት ነገሮች ሲያጋጥሙ ግልጽ ማድረግ፣ መረጃውን ማጥራት ላይስ ምንድነው የምትሰሩት?
Okay፣ እመጣለሁ።
መልካም።
ሁለተኛው በአየር የምናደርገው በአየር በ United Nations Humanitarian Aviation Service አለ፣ UNHAS የሚባል፣ እና በ ICRC በኩል ደግሞ መድኃኒትና cash፣ ለስራ ማስኬጃ የሚያገለግሉ cash ኦች እንዲሄዱ approval system ፈጥረን እንዲሄዱ ተደርጓል። እስካሁን ድረስ ባለው መረጃ ወደ 1.4 ቢሊዮን ብር የሚቆጠር ብር ነው ለ cash የሄደው። ይሄ ብር ለምንድን ነው የሚሄደው? እዛ ያለው የሰብአዊ አገልግሎት መደገፊያ የሚሆን የስራ ማስኬጃዎችን፣ በተለይ ደሞዝ ክፍያ፣ የመጋዘን፣ የቢሮ ተጨማሪ ወጪዎችን እና ሌሎችን ቁሳቁሶቻቸውን ማቅረቢያ እንዲያገለግል ተደርጎ ነው የተፈቀደው። ከዚህም ውጪ በባለፈው በልዩ ሁኔታ በተፈቀደው መሰረት ተጨማሪ የበረራዎችንም ጭምር ፌዴራል መንግስት እንዲሄድ በመወሰን በርካታ መድኃኒቶች፣ አልሚ ምግቦች በአየር እንዲሄዱ ተደርጓል። እንግዲህ የጠየቅሽኝ ጥያቄ ከዚህ ጋር ነው የሚገናኘው። ይሄን ሁሉ መንግስት እያደረገ ነው። ይሄን ሁሉ መንግስት እያደረገ ሳለ ይሄ የሚሰጠው መግለጫ ከዚህ በፊት በተደጋጋሚ በመንግስት ኮሚኒኬሽን ጽህፈት ቤት በኩልም በርካታ መግለጫዎች ተሰጠውበታል። ስለዚህ የኔም የተለየ አይደለም። አጀንዳው ግልጽ ነው። ያው በዚህ መልክ ተጨማሪ ሌሎች pressure ኦችን የመፍጠር ጉዳይ ካልሆነ በስተቀር የሰብአዊ ድጋፉ የሚሄደውን ጉዳይ ከነሱ ምንም የተደበቀ ነገር የለም። በጋራ የተወሰኑ ራሳቸው የወሰዱ የሚያውቁት ነው። ሁለተኛ የተወሰነ ጊዜ በአብዓላ መስመር የቆመበት ምክንያት እነሱም ያውቁታል፣ በእኛም በመንግስት በኩል ግልጽ ነው። የ TPLF በአባላ መስመር የሚሄደውን፣ በአባላ ኮሪደር የሚሄደውን እርዳታ እንዳይሄድ በፈጠረው የድንበር ትንኮሳ እና በተፈጠረ ግጭት እና ሰፈሩን area ውን ለ access ምቹ እንዳይሆን አድርጓል። በዛ ምክንያት የሚፈጠር ክፍተት እንግዲህ መጠየቅ ካለበት የሚጠየቀው አካል ያንን እንዲፈጠር ያደረገ አካል ነው እንጂ መንግስት አይደለም። ለእነሱ የራሳቸው አጀንዳ ስላላቸው ወደዛ ዝርዝር መግባት ስለሌለብን ነው እና በዛ አጀንዳ ላይ የተመሰረተ አስተያየት ነው እንጂ የሚባለው really መንግስት ይሄን ሁሉ ድጋፍ እያደረገ፣ ይሄ ሁሉ ምግብ እንዲሄድ እያደረገ፣ እነዚህን 50 የሚባሉት በሰሞኑ የገቡት መኪኖች እኮ ለረጅም ጊዜ በዛው በሰመራ መስመር stranded ሆነው ቆመው የነበሩ ናቸው ለረጅም ጊዜ። ይሄን WFP ያውቃል፣ UNOCHA ያውቃል፣ በርካታ የዓለም አቀፍ ድርጅቶች ያውቃሉ። ስለዚህ እየታወቀ ነው ያን ነገር የሚባለው ደግሞ የራሱ የሆነ ፖለቲካዊ ጉዳይ ስላለው ነው፣ ዓለም አቀፋዊ ይዘትም ስለሆነ ነው ማለት ነው።
መልካም፣ ሀሳባችንን ወደ ማጠቃለል ነው የምንሄደው። እንግዲህ አገር ውስጥ የተለያዩ በጎ አድራጊ ግለሰቦችም የእርዳታ ድርጅቶችም በተበታተነ መልኩ እርዳታዎችን ያቀርባሉ። እነዚህ ነገሮች እንዴት ነው በተቀናጀ መልኩ እየመራችሁ ያላችሁት? በቀጥታስ ሰዎቹ ጋር ተጠቂዎቹ ጋር እንዲደርስ በእናንተ በኩል ምንድን ነው የሚሰራው? በቀጣይ ስራዎቹን እናንሳና እናጠቃለን።
መልካም፣ ቅድም እንዳነሳሁት የሀገራችን የሰብአዊ ድጋፍ አሰጣጥ በአጠቃላይ በፖሊሲያችን መንግስት መር ነው። መንግስት መር የሆነ የአደጋ ስጋት ስራ አመራር ስርዓት ነው ያለን። ስለዚህ በዚህ ሂደት የሰብአዊ ድጋፍ አቅርቦቶች በ cluster based ያደረጉ ሆነው በአመት ሁለት ጊዜ assessment ኦች አሉን። እነዚህ assessment ኦች የበልግና የመኸር assessment የሚባል አለ። በዚህ ተመስርቶ የዓለም አቀፍ የ UN ተቋማትና የዓለም አቀፍ ሌሎች ድርጅቶችንም ጨምሮ ያሉበት በየ cluster ኡ እቅድ ይዘጋጃል። በዚህ assessment መረጃ ላይ ተመስርቶ ማለት ነው። ያ እቅድ target አለው። የትኛው ጋር ምን ያህል ሰው ምግብ ይፈልጋል፣ የትኛው ጋር ምን ያህል ሰው ውሃ ይፈልጋል፣ የትኛው ጋር ምን ያህል ሰው ጤና ይፈልጋል፣ የግብርና ግብዓት ይፈልጋል፣ ሌሎችም ተጨማሪ የ protection የምንላቸው እነዚህ ጥበቃ ይፈልጋሉ። ለምሳሌ ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞች፣ በ economically በጣም የተጎዱ ማህበረሰቦች የምንላቸው ልዩ ጥበቃ የሚፈልጉት የትኞቹ የትኛው ክልል ምን ያህል ሰው ተብሎ በ detail ይሰራል። በዚህ መሰረት አመራራችን በ cluster የተመሰረተ ነው። ስለዚህ የምግብ cluster በዛች በተለየው target መሰረት operator ኦች division ይወስዳሉ።
መንግስት የሚወስደውን ይወስዳል፣ WFP የሚወስደውን ይወስዳል። CRS የሚባለው consortium በስሩ በጣም ብዙ ድርጅቶች ነው ያሉት፣ የሚወስዱትን ይወስዳሉ። በዛ መሰረት ቅድም ባልኩት በ round ስራቸውን ይቀጥላሉ ማለት ነው። ግብርና ላይ የትኛው ጋር ምን አይነት ግብአት ይፈልጋል በየክልል target የተደረገ ማለት ነው። ውሃ እንደዛው፣ ጤና እንደዛው። በዚህ cluster approach ነው የሰብአዊ ድጋፍ የሚሰጠው።
በቀጥታ ግን ወደ እናንተ ይመጣል። ለምሳሌ በግለሰብ ደረጃ በተቋም ሊሆን ይችላል። አገር ውስጥ የሚደረጉት የበጎ ፈቃደኛ እርዳታ አቅራቢዎች የሚያቀርቡት እርዳታ እንዴት ነው የሚሰራው?
ወደ እሱ ልመጣ ነው።
መልካም።
ይሄኛው እንዳለ ሆኖ ወደ እንግዲህ በእኛ አደጋ ሲከሰት በተለይ የዚህ የህግ ማስከበር ዘመቻው ሂደት ከዛም ተከትሎ በዛ ውስጥ የኮቪድ፣ የጎርፍ፣ የተለያዩ አሁንም የድርቅ አደጋዎች ሲከሰቱ በርካታ ማህበረሰቦች ተሳታፊ ይሆናሉ፣ በግልም በድርጅት ደረጃም። እዚህ ላይ አንድ እኛም የምናየው ችግር የመቀናጀት ችግር ነው። Resource ትክክል ነው። አደጋ እንዳይከሰትም በዝግጁነትም ከተከሰተም በኋላ መልሶ ለማቋቋምም የ resource ምንጮቹ በርካታ ናቸው። የመንግስት አንዱ ነው፣ የአጋር አካላት ሌላው ነው። የአካባቢ ማህበረሰብ በግለሰብ፣ በድርጅት፣ በማህበራት ደረጃ የሚቆጠረው ሌላኛው ነው። እነዚህ resource አቀናጅቶ ለታለመለት ዓላማ ማዋልን ይጠይቃል። ይሄን በማድረግ ሂደት አሁን አንዳንድ ጅምር ስራዎች አሉ ከኛ ጋር በጋራ የመስራት፣ በተለይ የዲያስፖራ community ው እና አንዳንድ የሀገር ውስጥ ያሉ ድርጅቶች፣ የሃይማኖት ተቋማት ከኛ ጋር በጋራ የመስራትና ክፍተት ወዳለበት በሚሰጣቸው ምድብ መሰረት ወደዛ አካባቢ ወስደው የሚሰጡ ከአካባቢው የአስተዳደር አካላት ጋር በጋራ የሚሰሩ አሉ። ሌላኛው ደግሞ በራሱ ይዞ የሚሄድ ነው። መስጠት እንደተጠበቀ ሆኖ ለታለመለት ዓላማ እንዲውል ደግሞ ማድረግ አንድ ሌላ ጉዳይ ነው። ስለዚህ አሁን በባለፈው በተጨባጭ እንዳያችሁት ደብረ ብርሃን አካባቢ በነበረው ግጭት አለመረጋጋት ጊዜ የነበሩ resource ኦች ብዙዎቹ በመንግስት ወይም በአሰራር ቻናል የሚመሩ አልነበሩም። ስለዚህ አንዳንድ ጊዜ ለገስን ብሎ ለግለሰቦች ጥቅም ጭምር የሚውልበት መንገድ አለ። ይሄ አሰራር ሊበጅለት ይገባል። አሁን እኛ እንደ መንግስት አጠቃላይ በአደጋ ስጋት ስራ አመራር የሚያስፈልግ የሀብትና የ resource arrangement ከምንጩ ጀምሮ አስተዳደር ስርዓቱ ምን መሆን አለበት የሚል ማዕቀፍ እየተዘጋጀ ነው። ይሄ በሚመለከተው አካል ጸድቆ ወደ ተግባር ይገባል። ከዚህ በፊት ባለው ሂደት ግን እንደዚህ አይነት ችግሮች አሉ እና የ resource ብክነቶች አሉ። መስጠቱ እንደተጠበቀ ሆኖ ግን ብክነት አለ። Because ማግኘት የሚገባቸውን ሰዎች ሳያገኙ የተወሰኑ ሰዎች በተደጋጋሚ resource ን የሚጠቀሙበትን መንገድ ይፈጥራል። ለምን targeted የሆነ donation አይደለም፣ targeted የሆነ ልገሳ አይደለም።
ስለዚህ ህዝቡ ምንድን ነው ማድረግ ያለበት እዚህ ላይ?
ስለዚህ ይሄ ምንድነው ማድረግ ያለብን? ወደ ተቋማዊ የሆነ አሰራር እንዲሆን ማድረግ ነው። ተቋማዊ የሆነ አሰራር ማለት existing structure ኡ አለ። Existing structure ኡ resource ከፌዴራል ጀምሮ allocate ተደርጎ እስከ መጨረሻው የማከፋፈያ ጣቢያ ድረስ የራሱ የሆነ ቻናል አለው። በዛ ቻናል ውስጥ መግባትን ይጠይቃል። የተሳትፎና የግልጸኝነት ጉዳይ ካለ በቻናል ውስጥ በጋራ መስራት ይቻላል። ክፍት ነው። እኛ አሁን አድርገናል። በባለፈው ዲያስፖራዎች ያወጡትን ገንዘብ የገዛናቸውን ግዢዎች የዲያስፖራ ተወካዮች ባሉበት አማራና አፋር ክልል የማሰራጨት ስራዎች ተሰርቷል። ከክልል አስተዳደር ጋር በመሆን ማለት ነው። ልክ እንደዚህ አይነት ተሳትፎ ማድረግ ይቻላል። አላስፈላጊ የሆነ በግል ወስዶ ግን አካባቢዎቹ ላይ ማሰራጨቱ ለታለመለት ዓላማ ከመዋል አንጻር ችግር አለው የራሱ እና በዛ መልክ በጋራ ብንሰራ ጥሩ ነው ብዬ በዚሁ አጋጣሚ መልካም።
መልካም። አቶ ነሲቡ፣ እንደው መጨረሻ ላይ ዘላቂ መፍትሄውና የመልሶ ማቋቋሙ ላይ እናንተ እስከምን ድረስ ነው ድርሻችሁ፣ በቀጣይስ ምንድን የታስበው የሚለው አጠር ያለ ነገር ያንሱልን።
መልካም። እንግዲህ ተፈናቃይ በሁለት መልክ ነው የሚመጣው። አንድም በተፈጥሮ አደጋ፣ ሁለትም በሰው ሰራሽ ግጭትን የምንለው ማለት ነው። ስለዚህ ሁለቱም ጉዳዮች ዘላቂ መፍትሄ ይፈልጋሉ። የዘላቂ መፍትሄ የምንላቸው አሁን የተፈናቀሉ ሰዎችን ወደ የአካባቢያቸው መመለስ ወይም ሌላ የተሻለ ቦታ ማስፈር ወይም ደግሞ ከአካባቢ ማህበረሰብ መጨመር ብቻ ሳይሆን አብሮ ተጨማሪ የሚታዩ የኢኮኖሚያዊ ጉዳዮች አሉ። የአካባቢውንም መልሰን የማልማት ጉዳዮች አሉ። መሰረተ ልማትን መልሰን የማልማት ጉዳዮች አሉ። የመሰረታዊ አገልግሎት የምንላቸው ትምህርት፣ ጤና፣ ውሃ፣ እነዚህን በደንብ address ማድረግን ይጠይቃል። Even አንድ አካባቢ እዛው አካባቢ integrate አደረግን ማለት ከማህበረሰቡ ጋር ተጨማሪ ፍላጎቶች የውሃ፣ የጤና፣ የትምህርት ፍላጎቶች መጡ ማለት ነው። እኒያን ሁሉ address ማድረግ ይፈልጋል።
ስለዚህ ዘላቂ መፍትሄ አሁን ባለው ሁኔታ እንደ መንግስት የተቀመጠው አቅጣጫ በተለይ የጦርነት አካባቢ ያሉትን ቦታዎች resource ን በአግባቡ ሰብሰብ አድርጎና በ strategic በሆነ መልኩ መመራት ስላለበት የገንዘብ ሚኒስቴር እንዲመራው አቅጣጫ ተቀምጧል። ስለዚህ ሁሉም የሚመለከታቸው ሴክተር በዚህ ውስጥ የሚመለከታቸውን ዘርፍ የትምህርቱ፣ የጤናው፣ የውሃው ሁሉም የራሱን ዘርፍ በአግባቡ አደራጅቶ በእቅድ መርቶ እንዲሰራ ይጠበቃል። ሀብት በሁለት መልኩ ነው። አንዱን መንግስት አሁን የመደበው resource አለ። ሁለተኛ መደበኛ ተቋማት በራሳቸው የሚሰሯቸው ስራዎች አሉ። በመደበኛ ስራዎች አድርገው ተደርገው ተይዘው የሚሰሩ ማለት ነው። ስለዚህ የሁሉንም ቅንጅት ነው። ሶስተኛው ግለሰቦች፣ ባለሀብቶች፣ የዲያስፖራ community ው የሚያመጣው ሀብት ነው። የነዚህ የሶስቱ ቅንጅቶች ነው እንግዲህ የመልሶ ማቋቋም ስራ ዘላቂ መፍትሄ መስጠትን የምንችለው ማለት ነው። በዚህ አግባብ አደረጃጀቶች አሉ። ቅድም እንደገለጽኩልሽ ይሄ የመልሶ ማቋቋም ስራ የፋይናንስ ሚኒስቴር እንዲያስተባብረው ቢሰጥም፣ የገንዘብ ሚኒስቴር እንዲያስተባብረው ቢሰጥም በብሔራዊ የአደጋ መከላከልና ዝግጁነት ኮሚቴ በክቡር ምክትል ጠቅላይ ሚኒስትሩ የሚመራውን እየተገመገመ ይሄዳል። ስለዚህ የራሱ እቅድ አለው። በራሱ እቅድ መሰረት ሁሉም የሚመለከታቸው ተቋማት resource ቅድም ባልኩት መልኩ mobilize አድርጎ ወደ ስራ መግባትን እና መልሶ የማቋቋም ስራን መስራትን ይጠይቃል። በዚህ ሂደት የእኛ ተቋም overall የብሔራዊ አስቸኳይ ጊዜ ምላሽ ማስተባበሪያ ማዕከሉንም የሚያስተባብር ስለሆነ የስራውን progress የሚከታተል ነው የሚሆነው። በሌሎቹ አካባቢዎች ደግሞ በተለይ ከግጭት ቀጠና ውጭ የሆኑ የመልሶ ማቋቋም ስራዎች አሉ። አሁን ለምሳሌ ሶማሌ በድርቅ ከተጎዱ 3.6 ሚሊዮን አካባቢ ዜጎች ውስጥ 58 አካባቢያቸውን 58 ሺህ አካባቢ የሚደርሱ አካባቢያቸውን ለቀው ወጥተዋል። ስለዚህ እነዚህን ወደ መልሶ ማቋቋም ስራ መግባትን ይጠይቃል። ይሄ ደግሞ የክልል መንግስት ከፌዴራል መንግስት እና ከአጋር አካላት ጋር በጋራ ሆኖ መልሶ የማቋቋም ስራዎችን ይሰራሉ። እነዚህም ያው ከእንስሳት ልማት ጋር የሚገናኙ፣ ከ irrigation ጋር የሚገናኙ፣ ከመኖ አቅርቦት ጋር የሚገናኙ፣ የራሳቸውም ጊዜያዊ shelter ስለሆነ የ shelter ኣቸውን መልሰው እንዲሰሩ በማድረግ ጋር የሚገናኙ ስለሆኑ የ multi sectoral ን ተሳትፎ የሚጠይቅ ስለሆነ እሱንም የማስተባበር ስራዎችን የሚሰራ ይሆናል ማለት ነው።
መልካም። አቶ ነሲቡ ያስን የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ስለነበረን ቆይታ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ተመልካቾቻችን እናንተም በያላችሁበት ሆናችሁ ዳጉ ፕሮግራማችን ስትከታተሉ ነበር። ውይይቱን በመምራት ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።